አንድ ጭንቅላታችሁ ላይ ሁሌ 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 መያዝ ያለባችሁ አንድ መሰረታዊ ነገር አለ። አሁን ከተነገረው ነገር አንጻር የትኛውም ትምህርት ያው መጽሐፍ ቅዱስ ሰዎች ሀሳባቸውን ሊከቱ ስለሚችሉ የትኛውም ትምህርት በምንድን ነው የሚመዘነው? በቅዱስ ትውፊት ነው። መጽሐፍ ቅዱስም ከዚህ በፊት እንደምንናገረው መጽሐፍ ቅዱስ written የሆነ ትውፊት ነው። Okay፣ የተጻፈ ትውፊት ነው እና የትኛውም ትምህርት በመጽሐፍ ቅዱስና በአባቶች ትምህርት ነው የሚመዘነው። ለምን የአባቶች ትምህርት ለምንድን ነው ከተባለ መጽሐፍ ቅዱስ በምን መልኩ መረዳት አለብን የሚባለው በአባቶች በዛ በቅብብሎች ውስጥ በአባቶች በኩል ስለሆነ የሚያልፈው ማለት ነው እና ከዛ አንጻር ነው መረዳት ያለብን። ለምሳሌ በምሳሌ ደረጃ okay፣ ዋና ሀሳቡን እናነሳለን። ግን ለምሳሌ አሁን አሪዮስ ምን ነበር? አሪዮስ እኮ ጳጳስ ነበር አይደል? አሪዮስ እኮ ጳጳስ ነበር። ለምሳሌ የሆነ እኮ ዝም ብሎ ተራ ግለሰብ አልነበረም። Okay፣ ተራ ግለሰብ አልነበረም። ነገር ግን ያነሳው ትምህርት በትምህርት ደረጃ ራሱ፣ okay፣ በትምህርት ደረጃ ራሱ ያነሳው ትምህርት ምን ነበረ? ትክክለኛ። እንደውም ቅዱስ አትናቴዎስ አሪዮስን ከጠየቃቸው ጥያቄዎች ውስጥ የመጀመሪያው ጥያቄ ምን ነበር ከተባለ ምንድን ነው የጠየቀው? አንተ የምታምነውን እምነት ወይም አንተ የምታስተምረውን ትምህርት ከዚህ በፊት ያሉ አባቶች አስተምረውታል ወይ ብሎ ነው የጠየቀው። Okay፣ ከዚህ በፊት አስተምረውታል ብሎ ነው የጠየቀው። ስለዚህ አሁን በዚህ ዘመን እኛ ባለንበትም ዘመን አሁን እኛ ምዕመን ነን። መምህርም ሆነ ጳጳስም ሆነ ጳጳሳትም ሆኑ የሆነ አዲስ ትምህርትን ይዘው ከመጡ or ልክ ያልሆነ ትምህርትን ይዘው ከመጡ በምንድን ነው የሚመዘኑት ከተባለ ከዚህ በፊት አሁን ኢትዮጵያ ቤተክርስቲያን ውስጥ ነው ያለነው እኛ። ከዚህ በፊት ቤተክርስቲያን almost 2000 ዓመት ታሪክ አላት። Okay፣ 2000 ዓመት እድሜ አላት። ከዚህ በፊት ቤተክርስቲያን ወይ ደግሞ ጉባኤው ዓለም አቀፋዊቷ ጉባኤ ይህንን ትምህርት አስተምራለች ወይ? አንዴ ቆይ፣ I think comment ኡ off ሳይደረግ ነው እንደ እየተወዛገብን ያለ ነው። Comment ኡን ከይቅርታ ጋር ውዶቼ በደንብ ስሙ። Okay፣ ትኩረት አድርጋችሁ ስሙ እና ማንም ሰው በዚህም ዘመን ነው የምላችሁ፣ በዚህ ዘመን አሁን እንደዛ ስንል እንትና እንትና እገሌ ጣት ለመጠቆም ሰው ማንም ሰው ምዕመንም ሊሆን ይችላል። Especially ደግሞ በቤተክርስቲያን መዋቅር ውስጥ ያሉ፣ okay፣ አስተዳደራዊ መዋቅር ውስጥ ያሉ የሚያስተምሩት ትምህርት በአባቶች ዘንድ ይህ ትምህርት ይታወቃል ወይ? Okay፣ ቤተክርስቲያን 2000 ዓመት ታሪክ አላት እንዳልኳችሁ። በዛ በ2000 ዓመት ታሪክ ውስጥ ይህ ትምህርት ይታወቃል ወይ? Okay፣ ቤተክርስቲያን official document ኦች አሏት፣ እምነቷን የምትገልጥበት የእምነት መገለጫ ይሄ ነው። Okay፣ የአባቶች ትምህርት አሁን ለምሳሌ ኢትዮጵያ ኦርቶዶክስ ቤተክርስቲያንን አባቶች ትምህርት ተብሎ ሲጠቀስ ማንን ነው የምናነሳው? ሃይማኖተ አበው አይደለ? በሃይማኖተ አበው ይሄ ነገር እንዴት ነው የአባቶች ሃይማኖት ማለት ነው አይደል? ሃይማኖተ አበው okay፣ እዛ ላይ እንዴት ነው የተጠቀሰው ተብሎ ማስረጃ ሊቀርብ ይገባል። ማስረጃ የጽሁፍ ማስረጃ ማቅረብ ባልተቻለበት ሁኔታ ሰዎች ቅድም ዲያቆን ያረጋል አበጋዝም ሲናገር እንደነበሩ ሰዎች ሊሳሳቱ ይችላሉ። ሰዎች የራሳቸውን personal opinion ወይም ደግሞ ሀሳብ ሊያስቀምጡ ይችላሉ። እነዚህ ሰዎች የተባሉት ምንድን ናቸው? መምህራን ሊሆኑ ይችላሉ፣ ጳጳሳት ሊሆኑ ይችላሉ። Okay፣ ትላልቅ ቤተክርስቲያን ውስጥ ትላልቅ አስተዳደራዊ ቦታ ላይ ያሉ ሊሆኑ ይችላሉ። ነገር ግን እነሱም እምነት ነው ትክክለኛው የክርስትና ትምህርት ነው ብለው የሚያስተምሩት ትምህርት አንደኛ በቅዱስ ትውፊት ውስጥ ማሳየት ካልተቻለ፣ okay፣ ከመጀመሪያው ክፍለ ዘመን ባለችው ቤተክርስቲያን ውስጥ ያ ትምህርትን ማሳየት ካልተቻለ፣ ሁለተኛ ለምሳሌ ኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ ከሆነ ያለ ነው፣ ኢትዮጵያ ኦርቶዶክስ ቤተክርስቲያን የራሷ documented የሆኑ እምነት መገለጫዎች አሏት። Okay፣ ይሄ የኔ እምነት መገለጫዬ ነው፣ ይሄ ትምህርቶችን ማሳይበት ነው ብላ ያስቀመጠቻቸው ሰነዶች አሏት። እዛ ሰነዶች ውስጥ ያን ትምህርት ማሳየት ካልተቻለ፣ okay፣ በቅብብሎች ውስጥ ከሌለ፣ በሰነድ ደረጃ ቤተክርስቲያን ውስጥ ከሌለ ያ ትምህርት የማን ነው የሚሆነው? የዛ ግለሰብ ትምህርት ነው የሚሆነው ማለት ነው። ይሄ በጣም ሊሰመርበት ይገባል። የግለሰብ ትምህርት ነው የሚሆነው። የግለሰብ ትምህርት ነው የሚሆነው እና ኦርቶዶክሳዊ mindset እንደዛ ነው። በቃ ሁላችን አሁን እዚህ ጋር ከቅድም ጀምሮ ድምፅ የሰማን ምን አይነት ጭንቅላት ነው ሊኖረን የሚገባው? አሁን ካሁን በኋላስ አሁን ዛሬ እንደዚህ አይነት ነገር አወራን አይደለ? መምህራን ሊሆኑ ይችላሉ፣ ማንም ሊሆን ይችላል። ማንም እኛም እዚህ ቲክቶክ ላይ ውር ውር የምንል ሰዎች ልንሆን እንችላለን። የተሳሳተ ነገር ከተናገርን አሁን ጋዲሳ ለምሳሌ እኔ አሁን ለምሳሌ የማወራው ነገር ቤተክርስቲያን የእምነት መገለጫ or ትምህርቴ ነው ብላ ከምትናገረው ነገር ውጭ ከሆነ፣ ሃይማኖቴ ነው ብላ ከምትናገረው ነገር ውጭ ከሆነ እኔ ጥፋተኛ ነኝ። እኔ ልወቀስ ይገባል። Okay፣ ልወቀስ ይገባል። ለምን? የራሴን ሀሳብ ነው እያወራሁ ያለሁት። Okay፣ እኔ የምናገረው ነገር or ወንድሞች እነ ዮሐድ እነ ዮባ እዚህ ያሉ ወንድሞች የሚያወሩት ነገር ቤተክርስቲያን በዚህ በ2000 ዓመት ውስጥ ባላት እምነት ውስጥ፣ okay፣ ባላት ትምህርት ውስጥ እዛ ውስጥ መታየት ካልቻለ፣ በቅብብሎሽ ውስጥ የመጣ ትምህርት ካልሆነ ይሄ የግለሰብ ሀሳብ የኔ ሀሳብ ነው የሚሆነው፣ የኔ የራሴ። ስለዚህ እኔ responsible መሆን አለብኝ። Okay፣ እንደዚህ አይነት ነገሮች ሲፈጠሩ እንዴት ነው የሚፈታው ነው አይደል ዋናው ርዕስ ልዩነታችን። አሁን ለምሳሌ ግለሰቦች በቤተክርስቲያን ውስጥ የተለያዩ ግለሰቦች አሉ፣ የተለያዩ ብልቶች አሉ። Okay፣ differences ቢፈጠር የትምህርት ልዩነት ቢፈጠር በምን መልኩ ነው የሚፈታው የዛሬ ዋናው ርዕስ።
ስለዚህ ከዛሬ ጀምሮ እስካሁን ባወራነው እዚህ ጋር ያላችሁ 900 ምናምን ወንድሞችና እህቶች ምን አይነት ጭንቅላት ነው ያላችሁ? Mindset ሊኖራችሁ ይገባል። መጠየቅ አለብን። Okay፣ እኛም እዚህ ጋር ቁጭ ብለን reflect የምናደርገው የቤተክርስቲያንን ትምህርት ነው እንጂ የእኛን ሀሳብ ስላልሆነ ማለት ነው። እና እዚህ ነገር ላይ በጣም አጽንኦት መስጠት አለብንና እንደዚህ አይነት mindset፣ ሰዎችን የመከተል mindset ኦርቶዶክሳዊ mindset አይደለም። ቤተክርስቲያንን እና የቤተክርስቲያንን ትምህርት ነው እኛ የምንከተለው። ቤተክርስቲያንን ስንከተል ራሷ የሆነ ክርስቶስን ነው የምንከተለው። Okay፣ ክርስቶስ የቤተክርስቲያን ራስ ነው። ክርስቶስን ነው የምንከተለው። የቤተክርስቲያንን ትምህርት ነው የምንከተለው። ግለሰቦችን መከተል የማያስፈልገው ለዚህ ነው። ኦርቶዶክሳዊ አረዳድ ሲኖራችሁ ትምህርትን ነው የምትከተሉት፣ understanding ነው እንጂ የምትከተሉት ግለሰብን አትከተሉም። እንደዚህ አይነት mindset ካላችሁ ደግሞ እገሌ ወጣ፣ እገሌ ወጣ፣ እንትና ወጣ፣ እንትና ወጣ ተብሎ ሆይ ሆይ እየተባለ ሰዎች ተከትሎ መውጣት የሚባለው ነገር ቀስ በቀስ ይህን mindset develop እያደረግን እንሄዳለን ማለት ነው። እና ይህን ለመግቢያ ያክል ለማለት ያክል ነው። ቀጥሎ ለኢዮባ እሰጣለሁ። ልዩነቶች ቤተክርስቲያን ውስጥ ሲፈጠሩ ኢዮባ እንድታወራ የምፈልገው ተፈጠሩ። ለምሳሌ ልዩነቶች ፈጠሩ፣ በመምህራን ዘንድ ልዩነቶች ተፈጠሩ። ዋና አስተምሮ ዶግማ አስተምሮ ላይ በምን መልኩ ነው አንድ የሚደረጉት የሚለውን ነገር ኢዮባ ቀጥሎ ሀሳብ ይሰጠናል። ኢዮባዬ ቀጥል።
እሺ፣ ቃለ ሕይወት ያሰማልን። እዛው ትልቁ ላይ እንዳለ ጋዲ እንትኑን tap ኡን በጣም ማፍጠን አለብን እና ስናወራ በየሰዓቱ tap tap ምናምን የማንለው ሁሉም በየፈርጁ የራሱን ስራ እንዲወጣ ነው። እና ያው ሌሎች ብዙ ሰዎች እንዲያገኙት ይሄ live viral መውጣት አለበት። Viral እንዲወጣ ደግሞ የኛ እንትን ያስፈልጋል። ይቅርታ፣ tap tap ማድረግ ያስፈልጋል። እሱ እናድርግ። የመጀመሪያው እኔ ምንጊዜም እግዚአብሔርን ማመሰግነው የእርሱ ስላረገኝ ደግሞ ድንቅ በሆነችው በቤተ ክርስቲያን ስላኖረኝ ነው። ምክንያቱም ስለዚህ ቤተ ክርስቲያን ስናነሳ፣ ስለ ኦርቶዶክሳዊት ዓለም አቀፋዊት ስለሆነችው ኦርቶዶክስ ቤተ ክርስቲያን ስናነሳ ሰው የእንደራሴ ወይም እኔ እንዳልኩት አይነት ስልጣን የለውም። ከየት እስከየት፣ ከላይ እስከታች እኔ እንዳልኩት ነው ብሎ እንዲህ አይነት ነገር ተናግሮ ከዛስ የእሱን መረዳት ይሁን ትምህርት ይሁን ምንም ስህተት የማይገኝበት አድርጎ መናገር ራሱ አይችልም። አይደለም ያንን ሊያውጅ ቀርቶ ማለት ነው። አይቻልም። ቤተ ክርስቲያን ራሷን ለክርስቶስ ብቻ ነው የምትሰጠው። ቅድም ዲያቆን ያረጋል ሲል ሰምታችሁ ከሆነ በጣም የምንወደው መምህራችን የቤተ ክርስቲያን ራስነትን ለሰዎች አይሰጥም፣ አይሰጥም። ራስ ሁልጊዜም ክርስቶስ ነው። እንትና እኮ የቤተ ክርስቲያን ራስ ነው አይባልም፣ አይባልም። ራሷ ክርስቶስ ነው። ከራሷ ውጭ የሆነ ህይወት የላትም ቤተ ክርስቲያን። ስለዚህ ሰዎች ተሳሳች የሆኑና ማይሳሳተው ማን ነው? ክርስቶስ። ከሱ የተነሳ ማን አትሳሳትም? ቤተክርስቲያን አትሳሳትም። ይህን ከየት ነው ያመጣ ነው? ከመጽሐፍ ቅዱስ። ራሱ ጌታ ተናገረላት። ምን ብሎ? ጴጥሮስ ተጠየቀ፣ ሐዋርያት ተጠየቁ። ሰዎች የሰው ልጅ ማን ይሉታል? ሐዋርያት የሰሙትን የሰዎችን መረዳት አካፈሉ። ጴጥሮስ ግን ምን ብሎ ተናገረ? አንተ የሕያው እግዚአብሔር ልጅ ነህ፣ አንተ ውእቱ ክርስቶስ ወልደ እግዚአብሔር ሕያው አለ። የሕያው እግዚአብሔር ልጅ ነህ። ከዛስ ምን አለው ክርስቶስ? አንተ ብፁዕ ነህ። ብፁዕ ያስባለው ምንድን ነው? የሕያው እግዚአብሔር ልጅነቱን፣ ተዋህዶን፣ ቤተክርስቲያን የተመሰረተችበትን ዋናው መሰረት የሆነውን ነገር የሰማይ አባቱ እግዚአብሔር ገልጾለት ተናገረ። አያችሁ፣ ቤተክርስቲያን የተመሰረተችው እዚህ ላይ ነው። ምን ላይ? የእግዚአብሔር ልጅ የሰው ልጅ ሆኖ የመጣበት ላይ ተዋህዶ። ይቅርታ በጣም ስልክ ገብቶብኝ ነው። ተመልሻለሁ ብዬ አስባለሁ።
ቀጥሉ።
እሺ፣ ስለዚህ እዚህ ላይ የተመሰረተችው ቤተክርስቲያን ይሄ የክርስቶስ ማንነት ወይም ክርስቶስ ላይ መመስረት ሰዎች በቤተ ክርስቲያን ላይ እንደፈለጉ ፈላጭ ቆራጭ የመሆንን እድል አይሰጥም። አያችሁ፣ ለምሳሌ ሉተር ላይ የተመሰረተች ቤተክርስቲያን ካለች፣ ቤተክርስቲያን የሚለው በቅንፍ ይያዝ፣ ምክንያቱም ሉተር ላይ ቤተክርስቲያን ልትመሰረት አትችልም፣ እነሱ በሚጠሩበት መልኩ እንያት ብለን ነው። ስለዚህ ሉተር ላይ የተመሰረተች ከሆነች ምንጊዜ መመዘኛዋ ሉተር የራሱን አመለካከት፣ ከሱ በኋላ የሚነሱ ራሱ መመዘኛ የሚያደርጉት የራሳቸውን አመለካከት ነው። ምክንያቱም ተራ ግለሰብን መሰረት አድርጎ የቆመ ስለሆነ። ኦርቶዶክስ ቤተክርስቲያንስ ክርስቶስን መሰረት አድርጋ የቆመች ስለሆነች ቤተክርስቲያኒቷ ግለሰቦች መጥተው ምን መሆን አይችሉም? ራስ መሆን አይችሉም። የማይሳሳቱ መሆን አይችሉም። ይሄ መሰረታዊ ጉዳይ ነው። እኔ ቲክቶክ ላይ ምንጊዜም እንደማመሰግነው ወንድሞቼን በአካል ስንገናኝም እንደምለው የቲክቶክ እንቅስቃሴያችን የቲክቶክ አገልግሎታችን እግዚአብሔር በሚያውቀው ሰዎች ኦርቶዶክሳዊ አመለካከት እንዲይዙ አድርጓል ብዬ አምናለሁ። ኦርቶዶክሳዊ አመለካከት ምንድን ነው? ከቤተ ክርስቲያን ውጪ ባለ ሰው አለመናወጽ፣ የመምህራንን እይታ እንደ እይታ ማየት፣ የቤተ ክርስቲያንን ትምህርት ከየት ነው ማገኘው የሚለውን ማሳወቅ። በጣም በተደጋጋሚ ሰርተንበታል፣ አይተነዋል። ቅዱስ ትውፊት አነሳን፣ መጽሐፍ ቅዱስን አነሳን፣ የአባቶችን ትምህርት አነሳን፣ ዶግማ ትምህርትን አነሳን፣ ቀኖናችንን አነሳን። እነኝን ሁሉ ስናነሳ የቤተ ክርስቲያን ትምህርት ከየት ነው የሚመዘዘው የሚለውን መጽሐፍ ቅዱስ ገልጠን እሱ በቅዱስ ትውፊት ይወጣል፣ በሊቃውንቱ በቀደሙት በሁለተኛው በሶስተኛው ክፍለ ዘመን ከነበሩት አባቶች ይወጣና እኔ እታረማለሁ ማለት ነው። አያችሁ፣ ፕሮቴስታንት ጋር ውሰዱት ይሄንን አነጻጽራችሁ እኔ እንዲያርጌለት እኛ እንዲያርገንለት አሁን እኛ እንዲህ ይላል ብሎ ነው የሚያልፈው እንጂ ትምህርቱን ሊፈታ አይችልም፣ ሊፈታ አይችልም። አይታችኋል። ልክ እንደዛ አይነት ነገር ሲነሳ ኢየሱስ ለዓለም አልሞተም የሚለውን ሲያነሳ አንድ ወንድማችን ወጥተው ያደረጉት እኮ personal ጉዳዩን አውጥተው ማሸማቀቅ ነው። ከዛ የተለየ ምን አደረጉ? አያችሁ፣ ቅዱስ ትውፊት ካለ የሰውየውን personal ህይወት አታመጣም። ትምህርት ነው። አርዮስ ሲመጣ አርዮስ እኮ በቤተ ክርስቲያን ላይ ስልጣን የነበረው ሰው ነው አይደል? ሊቀ ጳጳስ ነበር አይደል? ካልተሳሳትኩኝ። ይሄ ሰው መጥቶ ሲናገር ቤተ ክርስቲያን ምንድን ነው ያደረገችው? አይ ያው እንግዲህ ጥሩ ነው እንቀበለው ነው እንዴ የተባለው? አይደለም። ከአንተ ቀደም ማን ይህን አስተምሯል የተባለው? ኬት አመጣኸው? ማን ተረጎመ? በሀገራችን ራሱ ይሄ ክርስቶስ ላይ በልደት ሶስት ልደት የሚሉ ተነስተው ቅባትና ጸጋ የሚባሉት ክርክር ሲደረግ የቦሩ ሜዳው ጉባኤ ማለት ነው። ከመጻሕፍት አምጣ ተባለ አይደል? ከሊቃውንቱ ትምህርት አምጣ፣ ከመጽሐፍ ቅዱስ አምጣ፣ ከዛስ ከአባቶች ከ church fathers አምጣ ተባለ። ያን ሲያጡ ተአምረ ማርያም ይዘው ሲመጡ መታ ተደረጉና ከቤተ ክርስቲያን ትምህርት ከየቱ ከጥንት ከነበረው ከመጽሐፍ ቅዱስ ከመጽሐፈ ሊቃውንት ማለትም ለዘመኑ ቅርብ ከሆኑት ማለት ነው። ከነዚህ አምጣ ተባለ። ካልሆነስ አያችሁ፣ ካልሆነ የራሱ አመለካከት ነው። የቤተ ክርስቲያን መሰረት ይሄ ነው። ስለዚህ ኦርቶዶክሳውያን ቅድም እንዳልኳችሁ ኦርቶዶክሳዊ አመለካከት ሲኖረን ግለሰቦች ላይ የተንጠለጠለ እምነት አይኖረንም። የሆነ ሰው ተሳሳተ ተሳሳተ፣ በምን እንመዝነው? በቤተ ክርስቲያን ትምህርት። የቤተ ክርስቲያን ትምህርት ምን ይላል? ከጥንቱ የነበረው እንደዚህ እንደዚህ ይላል ብሎ ማስረጃ ጠቅሰህ ታሳያለህ። አለቀ እንጂ እንትና እንዲህ ብሏል፣ አይ እሱ የራሱ ምልከታ ነው፣ ተመችቶኛል፣ የተመቸው በዛ ይሂድ፣ አይ በዚህ እከሌ እኮ እንዲህ ብሏል፣ እሱም የራሱ ምልከታ ነው፣ የተመቸው በዛ ይሂድ ይሉና ሁለቱ ከዛን በየተመቻቸው ከሄዱ በኋላ መስቀል አደባባይ ላይ ልክ እንደ አንድ ቆመው እንደው እናመልካለን ምናምን ሊሉ ይችላሉ። አያችሁ፣ ይሄ ፖለቲካ ነው፣ ሃይማኖት አይደለም። ባለፈው እንዳልኳችሁ እድር ላይ እንዲህ አይነት ነገር ሊኖር ይችላል። እድር ላይ እንትኑ መሪውና አፈጉባኤውና ጸሐፊው ሊጣሉ ይችላሉ። በሐሳብ ይጣሉ፣ በምን ይጣሉ። ከዛን ሰው ከሞተ ግን ቀብር ላይ ሁለቱም ይሄዳሉ። ፕሮቴስታንቲዝም ከዚያ አይለይም አይለይም። አያችሁ፣ ቀብር ላይ ሁለቱም ማስመሰል አለባቸው ስራው ስለሆነ ማለት። ፕሮቴስታንቶችም ሰዎች ፊት ሲወጡ አንድ ነን ማለት አለባቸው። ለምን? ውሸት ላይ የተቋቋመ ነገር ስላላቸው ማለት ነው። እድርና ካውንስሉ ልዩነት የላቸውም ብዬ ማስበው ከዚህ የተነሳ ነው። ኦርቶዶክሳዊት ቤተክርስቲያን ግን የቀደመ የቤተክርስቲያን ትምህርት አለ፣ ትውፊት አለ፣ መጽሐፈ ሊቃውንት አለ። የሆነ መምህር እንዲህ ብሏል ብለህ ቤት ከፍተህ ቁጭ ብለህ ስታማ ብትውል ኦርቶዶክሳውያን አይናወጹም። ለምን? ለምን አይናወጹት? ኦርቶዶክሳውያን የቤተ ክርስቲያን ትምህርት ከየት እንደሚመዘዝ ጠንቅቀው ያውቃሉ። ኢዮብ ተሳሳተ፣ ኢዮብ ዞር በል፣ የቤተ ክርስቲያን ትምህርት ይሄ ነው፣ መጽሐፍ ቅዱስ እንዲህ ይላል፣ ሃይማኖት አበው እንዲህ ይላል፣ አንተ ግን ተሳስተሃል ተብዬ እኔ ነኝ የምታረመው። አያችሁ፣ ኢዮብ እንዲህ ብሏል፣ በቃ መጽሐፉን እናርመው አይባልም ወይ ጋዲን እናርመው አይባልም። ሁላችንም የምንታረምበት የቤተ ክርስቲያን ትምህርት አለ። ልትሸቅልበት ካልሆነ በዚህ የሚሸወድ ኦርቶዶክስ ስለሌለ እኔ ምለው ምንድን ነው፣ እኔ እንደው ይቅርታ አድርጉልኝና በዚህ ጨርሳለሁኝ፣ እንዳረዘምኩ ይገባኛል።
አይ እንደው እንትና ነው ልክ ወይስ እንትና ነው አርዮሳዊ ምናምን ብለው ቤት የከፈተው ማን እንደሆነ ታውቃላችሁ? የሃይማኖት መግለጫ የሌለው፣ እዚህም እዛም ያልሆነ፣ ተሐድሶ ነኝ ይላል ሲፈልግ፣ ግን ተሐድሶ ላይ የሃይማኖት መግለጫ አለ የለም። አያችሁ፣ ሁሉም ከእንቅልፉ ሲነሳ እንዳሰበው እንደዛው እምነት ብሎ ይዞ ሊሄድ ይችላል። እንዲህ አይነት ሰው ዶግማ ያላት፣ ትውፊት ያላት፣ በዘመናት ውስጥ ያለፈ ታሪክና ትምህርት ያላት ቤተክርስቲያንን እተቻለሁ። ይሄ shame ነው፣ shame ነው። ይሄን ፕሮቴስታንቶች ትንሽ ያነበቡ ካዩ ማለት ነው አንተ ማነህ ብለው ይጠይቁት ነበር። ከተቃወምክ ኦርቶዶክስን ማንም ይሁን ማን ምንም ችግር ስለሌለባቸው ዝም ብለው ሲያጫፍሩ ካያችሁ እነሱ ምንድን ናቸው? የቤተ ክርስቲያን ትምህርት የማያውቁና ከስቴዲየም ድገፋ ቀጥታ ወደ church ገቡ ናቸው።
Serious ናት። ለዚህም ነው በቃ no አንቀበልም ይህንን ትምህርት። ለዚህ ትምህርት ይህንን ትምህርት ባለመቀበላችን ያው የደረሰባቸውን መከራ የተወሰነ ያነበባችሁ ወንድሞች እናቶች ማወቅ ትችላላችሁ። ይህንን ትምህርት ባለመቀበላቸው የደረሰባቸው መከራም ይታወቃል። ስለዚህ ትምህርት ምን ያህል serious እንደሆነ ቤተክርስቲያናችን understand ታደርጋለች። Okay፣ ለዛም ነው ከዛ በፊት በነበረው የአባቶች ትምህርት ተመዘነና መዘኑና no ይህንን ነገር it's not according to our fathers፣ በቃ በቀደሙ የቤተክርስቲያን አባቶች ከነሱ ትምህርት ጋር አንድ አይደለም፣ ስለዚህ አንቀበለውም ማለት በዚህ ደረጃ ነው። Okay፣ አሁን ኢዮብ ቅድም ሲናገር የነበረው እሱ ነው። በአንዷ ቤተክርስቲያን ውስጥ ልዩነቶች ቢፈጠሩ ቅድም ኢዮብ ያለው ነገር በደንብ አጽንኦት መስጠት ፈልጋለሁ። Okay፣ ኢዮብ ቅድም የተናገረው ነገር እኔና ኢዮብ ምዕመን ነን። Okay፣ ሁለታችንም ምዕመን ነን። ነገር ግን ብልት እንደመሆናችን ቤተክርስቲያን ውስጥ እኔና ኢዮብ በሀሳብ ባንስማማ ይህንን ሀሳብ by the way ቅዱስ Saint ኢራኒየስም ከዛ ባለፈ ደግሞ ሊቁ ተርቱሊያን ጠርጡለስም ያነሳል። Okay፣ ከ tradition ጋር በተገናኘ በጻፉት ጽሁፍ ላይ ምን ይላሉ? በቤተክርስቲያን ውስጥ ያሉ ሁለት ግለሰቦች ባይስማሙ፣ አሁን እኛ የምናወራው ዛሬ የራሳችን ሀሳብ አይደለም የሚለውን ልነግራችሁ ፈልጌ ነው። Okay፣ የቀደመው የቤተክርስቲያን አባቶችም ትምህርት ነው። በቤተክርስቲያን ውስጥ ያሉ ሁለት አባቶች ባይስማሙ፣ ሁለት አባቶች ባይስማሙ፣ ሁለት አባቶች ወይ ሁለት ግለሰቦች ባይስማሙ በምን ይመዘናሉ ከተባለ ቅዱስ ኢሬኔዎስ ምን ይላል? Saint ኢራኒየስ የሊዮን pope ጳጳስ ነበረ፣ bishop ነበረ። ከኛ በፊት ይህንን ትምህርት ያስተማረ የቤተክርስቲያን አባት አለ ወይ? ከኛ በፊት ከሐዋርያት ዘመን ጀምሮ ይህንን ትምህርት ያስተማረ የቤተክርስቲያን አባት አለ ወይ ተብሎ በዛ ሚዛን ይመዘናል። Okay፣ ለምን? ቅድም እንዳልኩት እውነተኛው የመጽሐፍ ቅዱስ ትምህርት፣ እውነተኛው የመጽሐፍ ቅዱስ understanding ከሐዋርያት ዘመን ጀምሮ በአባቶች በኩል ነው የሚተላለፈው። ቤተክርስቲያን እስከ ዘመን ፍጻሜ ስለምትኖር በዛ ሚዛን ይቀመጥና ልክ ያልሆነው ሰው ተስተካከል፣ ይሄ ትክክለኛ ትምህርት አይደለም። ቅድም ኢዮባም እንዳለው ማስረጃ አቅርብ ይባላል። በቃ okay። እኔ ስለ ነገረ ክርስቶስ ላይ ያለኝ ምልከታና ኢዮባ ነገረ ክርስቶስ ላይ ያለው ምልከታ ልክ ካልሆነ እኔና ኢዮባ ቁጭ ብለን okay ማስረጃ አቅርብ፣ እኔ የቤተክርስቲያን ትምህርት እንዲህ እንዲህ ነው፣ አባቶች እንዲህ አስተምረዋል፣ የሊቃውንት መጽሐፍት ይህንን ነው የሚያሳዩት፣ ሃይማኖተ አበው ይህንን ነው የሚያሳየው፣ መጽሐፍ ቅዱስ እንደዚህ እንደዚህ ብዬ ማስረጃ የማቀርብ ከሆነ፣ ኢዮባ ማስረጃ የሚያቀርብ ከሆነ የሁለታችን ማስረጃ ይታያል። Okay፣ ከዛ በኋላ ቤተክርስቲያን ምን ትላለች? እኔና ኢዮባ መስማማት ካልቻለን ወደ ምን ይወሰዳል? ከፍ ወዳለው level ይወሰዳል። ወደማ ወደ ቤተክርስቲያን። ቤተክርስቲያን ማለት ጉባኤዋ ናት። ውሳኔ ትሰጣለች። Okay፣ ውሳኔ ትሰጣለች። እሷም ደግሞ የእምነት መግለጫ አላት፣ መጽሐፍቶች አሏት። ከዛ አንጻር ይሄ ትምህርት ነው ትክክለኛው ትምህርት፣ የቀጠለውም ትምህርት ይሄ ነው ብላ ውሳኔ ትሰጣለች። ስለዚህ የተሳሳትነው ሰዎች አሜን ብለን ትምህርቱን እንቀጥላለን። በቃ that's it። ምንም ፖለቲካ መስራት አያስፈልግም guys። አሁን የሆኑ ሰዎች የሆነ ድራማ ለመፍጠር ሞክረው ነበር። ትናንትኑ ውሃ ደፋንበት እዛው የሆነች እሳት ለማቀጣጠል ፖለቲካ ለመስራት ተሞክረው ነበር። አሁን ደስ የሚለው ቅድም እዮባ እንዳለው እዚህ ቲክቶክ ላይ ያሉ ኦርቶዶክሳውያን በጣም ደስ ይላል። በቃ mindset ኣቸው በጣም ጥሩ እየሆነ እየመጣ ነው። የሆኑ ሰዎች የሆነ ነገር አሉ ሲባል no ምንም መናወጥ ምንም ከምን አንጻር ነው ተብሎ ይጠየቃል። በቃ okay፣ እኔ ያልገባኝ ነገር ሊኖር ይችላል። እኔ የሆነ ቦታ ቁጭ ብዬ የሆነ ሰው የሆነ ነገር ሲናገረን ሲሰማ ያ ነገር ካልገባኝ፣ ያን ነገር understand ካላደረኩ፣ ያ ነገር ለጭንቅላቴ ከከበደኝ ወይ disturb የሚያደርገኝ ከሆነ ምንም መናወጥ አያስፈልገኝም። ምንድነው ማለት ያለብኝ? Okay፣ እኔ በደንብ ስላላወቅኩ ያን ነገር እኔ ነኝ ያልገባኝ። Okay፣ እኔ ሳይገባኝ ቀርቶ ነው። ከእኔ የተሻሉ ወንድሞች፣ እናቶች፣ አባቶች፣ መምህራን አሉ። እነርሱን ጠይቄ ደግሞ ከምን አንጻር ነው የሚለውን እረዳለሁ። ይሄ ነው ኦርቶዶክሳዊ mindset። ሁላችንም ከእውቀት ከፍለን ነው የምናውቀው። Okay፣ ግዴታ በአንዴ ካላወቅን or አዲስ ነገር ሲመጣ እምነታችን ከስር መሰረቱ የተናወጠ እንደዚህ አይነት mindset ኦርቶዶክሳዊ mindset አይደለም። Okay፣ ይህን ነገር ጭንቅላታችሁ ያዙት። Okay፣ ድንገት በአንድም በሌላ ምክንያት ሌሎች ቦታ live የምገቡ ወንድሞች እናቶች እንደዚህ አይነት ሀሳብ ሲነሳ ምናምን ነገር no የሆነ በቃ ቤተክርስቲያንን የሆነ ሊያናውጣችሁ የሚመጣ ይሄ ነገር እስቲ ወንድሞች ልጠይቅ። Okay፣ እኛ ከማንም ተሽለ ምናምን ነገር ሳይሆን በተወሰነ መልኩ ጥያቄ ካላችሁ ምናምን በውስጥ ነገር ብትጽፉልን maybe ትንሽ ካወቅናት ነገር share ልናደርጋችሁ እንችላለን። ካላወቅንም ደግሞ እኛ መምህራኖችን እንጠይቃለን። Okay፣ ስለዚህ ይሄ mindset ኦርቶዶክሳዊ mindset፣ አላውቅም ማለት ኦርቶዶክሳዊ mindset ነው። ያላወቁትን ነገር አላውቅም ማለት ኦርቶዶክሳዊ mindset ነው። ያላወቁትን ነገር ሰዎች አላዋቂ ይሉኛል ብሎ የማይሆን ነገር ውስጥ መቀባጠር ውስጥ መግባት ይሄ ኦርቶዶክሳዊ አረዳድ አይደለም። የማያውቁትን ነገር አላውቅም ማለት ይሄ ኦርቶዶክሳዊ አረዳድ ነው። ወይ ጠይቄ ልምጣ ማለት ኦርቶዶክሳዊ mindset ነው። Okay፣ ያ ኢትዮጵያዊ ጃንደረባ ያለው የምታነበውን ነገር ታስተውላለህን ሲለው ፊልጶስ መጥቶ ምንድን ነው ያለው? የምታነበውን ታስተውላለህ ብሎ ሲጠይቀው ምን አለ? አይ ትንቢተ ኢሳያስ ወይ የኢሳያስን መጽሐፍ ሲያነብ እንዲህ ለማለት ነው እንዲህ ለማለት ነው ብሎ መቀባጠር አልጀመረም። Okay፣ የማይሆን ነገር ማውራት አልጀመረም። ምንድን ነው ያለው? Okay፣ የሚያስተምረኝ ሰው or understand እንዳደርግ የሚረዳኝ ሰው ሳይኖር እንዴት ይገባኛል ብሎ ነው የተናገረው። ኦርቶዶክሳዊ mindset ነው። Okay፣ ይህን ነገር ጭንቅላታችሁ ውስጥ by the way በደንብ ያዙት፣ በደንብ አስርጾ መያዝ ያስፈልጋል። አስርጾ ሰይጣን በአንድም በሌላም በኩል ከእምነታችሁ እንድትናወጡ ከእውነተኛው ከክርስቶስ ቤተክርስቲያን እንድትወጡ የተለያዩ ድራማዎችን ያራምዳልና።
ትናንት የነበረ ዛሬ ደግሞ የሚፋቅና የሚቀየር ትምህርት አይኖርም በቤተ ክርስቲያን ውስጥ የለም። ሁለተኛ ሰው አይሳሳትም የሚል ትምህርት የላትም ቤተ ክርስቲያን ውስጥ። Even ቅዱሳን አባቶች ጭምር ሃይማኖታዊ ባልሆነ ጉዳይ ላይ ሲሳሳቱ አይተናል። ቅዱሳን አባቶች ቅዱስ ሄሬኒዮስ በ book 2 chapter 22 አካባቢ ላይ ከምኖች ጋር ይሟገታል። እንደምታውቁት ከግኖስቲካውያን ጋር ሲሟገት ግኖስቲካውያን አንድ ኤኦን የሚባል አምላክ አላቸው፣ በ30 ዘመን የሚመጣ። የክርስቶስን 30 ዓመትነቱ ልክ ለዚህ ለመጥቀስ ሲሞክሩ አይ ክርስቶስ 40 ዓመቱ ነው ብሎ የሚል ነገር፣ ክርስቶስ 45 ዓመት አልፎታል የሚል ነገር አስቀምጧል። አሁን ይሄ የቤተ ክርስቲያን ትምህርት አይደለም፣ ማለትም ሃይማኖት አይደለም፣ ግን ትክክል አይደለም። ምክንያቱም ከዛ በፊት የነበረው ጀስቲን ማርቴር በምዕራፍ 13 ላይ ክርስቶስ የሞተው በአውግስቶስ ታይቤሪየስ ዘመነ መንግስት ነው ብሎ አስቀምጧል። አውግስቶስ ታይቤሪየስ ማለት ከ14ኛ AD እስከ 37 ዓመት የመራ ነው፣ የነገሰ የሮም ንጉስ ነው። እንደ ሄሬኒዮስ ገለጻ ግን ክርስቶስ የሞተውና የተነሳው በክላውዲዮስ ዘመነ መንግስት ነው አለ። በአውግስቶስ ክላውዲዮስ ዘመነ መንግስት ነው። አውግስቶስ ክላውዲዮስ ከ37 እስከ 44 AD ድረስ የመራ ነው። ስለዚህ አሁን ይሄ ቤተክርስቲያን ትምህርት አይደለም። ቅዱሳን አባቶች አይሳሳቱም። ሃይማኖታዊ ባልሆነ ጉዳይ እንኳን ሲሳሳቱ አይተናል። ስለዚህ ሰው አይሳሳትም የሚል የቤተክርስቲያን ትምህርት የለም። ይልቅ ማትሳሳት ቤተክርስቲያን አለች። ለምንድን ነው የማትሳሳተው ቤተክርስቲያኒቷ? Active life of Holy Spirit፣ የመንፈስ ቅዱስ ሕያውነት በቤተክርስቲያን ውስጥ በዘመናት ስላለ ነው። ይህንን ከቅዱሳት መጻሕፍት ማሳየት ይቻላል። ለምሳሌ በሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 13 ላይ መልካሙን አደራ በእኛ በሚኖረው በመንፈስ ቅዱስ ጠብቅ ብሎታል ቅዱስ ጳውሎስ ለጢሞቴዎስ። መንፈስ ቅዱስ በወጥነት ቤተክርስቲያን ውስጥ ቤተክርስቲያን ከተጀመረችበት ጊዜ ጀምሮ እስከምታልፍበት ድረስ ስላለ፣ የቤተክርስቲያን ትምህርት ደግሞ ምንጩ መንፈስ ቅዱስ ስለሆነ ቤተክርስቲያን አትሳሳትም ብለን እናምናለን ማለት ነው። ይልቅ ግን እጅግ በጣም የሚያስገርመኝ ነገር መለኪያ የሌላቸው ሰዎች የቱ ነው ሰውን የሚያስኮንነው? የቱ ነው ሰውን የሚያጸድቀው? ሰውን ከሃይማኖት የሚያወጣው ትምህርት የቱ ነው? ሰውን የሚያስኮንነው ትምህርት የቱ ነው? የሚያጸድቀውስ ትምህርት የቱ ነው ብሎ በመለኪያ የማያውቅ ማህበረሰብ፣ ክርስቶስ የአዳም ዘር የለበትም ሲባል እልል የሚል ማህበረሰብ፣ መንፈስ ቅዱስ nameless ነው ሲባል እልል የሚል ማህበረሰብ፣ የማርያም ዲኤንኤ ሎቱ ስብሐት ከመንፈስ ቅዱስ ዲኤንኤ ጋር አይዋሃድም ምናምን ሲባል እልል የሚል ማህበረሰብ እንዴት ነው ለእኛ መለኪያና መስፈርት ሊያወጣልን የሚችለው? What ridiculous! የሚገርማችሁ ነገር ማለት ነው። እኔ እንደዚያን ነገር just pass አልፋለሁ። እንደዚህ ሲያወሩ ጆሮም አልሰጣቸው። መለኪያ የላቸውም ራሳቸው። የሚያድነው ትምህርት የቱ ነው? የማያድነው ትምህርት መለኪያ የለውም። I don't know እንዴት እንደምናገር። ስለዚህ እነሱን መስማትም አይጠበቅብንም። ለክርስቲያን መስፈርት ሊያወጡ አይችሉም፣ መስፈርት የሌላቸው ሰዎች። ሁለተኛ እነሱ የሚያወጡት ራሱ ለምሳሌ council ኣቸው የሚያወጣው ህግ ራሱ ህጉ ለምሳሌ ህጉ ራሱ subjective ነው እንጂ objective አይሆንም። ማለትም ህጉ ተሰብስቦ ይሄን ትምህርት የካደ፣ ይሄን ትምህርት ያመነ ይጸድቃል፣ ይሄን ትምህርት የካደ ደግሞ ይኮንናል ብሎ ራሱ ህግ ቢያወጣ ህጉ arbitrary ህግ ነው የሚሆነው። የመንፈስ ቅዱስ ህግ አይሆንም። Arbitrary ማለት ልክ እግር ኳስ ጨዋታ ላይ የሆነ ህግ ታያላችሁ። ህጉን በመተላለፍ የሆነ አይነት ቅጣት ነው የሚጠበቅባችሁ እንጂ ultimate የሆነ ቅጣት አይኖረውም። ተመልከቱ። በቤተ ክርስቲያን ግን አንድን ትምህርት መጠራጠር ማለት በመንፈስ ቅዱስ አማካኝነት ስለሆነ ትምህርቱ የተሰጠው ቀጥታ ultimately የምትጠራጠረው መንፈስ ቅዱስን ነው። ስለዚህ ምን ይሆናል? ከድህነት ትወጣለህ፣ ከቤተ ክርስቲያን ትወጣለህ ማለት ነው። ለዛ ነው extra ecclesiam nulla salus፣ ከቤተ ክርስቲያን ውጭ ድነት የለም ተብሎ የተነገረው እኮ ከዚህ አንጻር ነው። በቤተ ክርስቲያን ውስጥ የሚሰጠው ትምህርት ከመንፈስ ቅዱስ ስለሆነ ውጭ ያሉ ሰዎች የሚያወጡት ሕግ arbitrary ብቻ ነው የሚሆነው፣ subjective ነው የሚሆነው፣ ሰዋዊ ብቻ ነው የሚሆነው። ይሄን ከተናገርኩኝ ጉባኤት ለምን ይዘጋጃሉ የሚለው በቤተ ክርስቲያን ውስጥ በወጥነት ሲታመን የመጣ ትምህርት ተክዶ ሲገኝ ጉባኤት ይሰበሰባሉ።
Okay፣ መጨረሻ ላይ ያለካታ አንዴ ድገምልኝና
ያው መጨረሻ ላይ እንዳልኩ ያው ቅድም ያልኩ ሀሳብ እንዳለ ሆኖ ከኛ ቤተ እምነት ውጭ ያሉ ሰዎች አሁን ንጽጽሩንም እንድታሳይ ስለፈለግኩ፣ ንጽጽሩ ምን አይነት ንጽጽር እንድታሳይ ይፈልጋሉ ዮሐዴ? አሁን እኛ ሌሎች ቤተ እምነቶችን ልዩነት አላችሁ፣ ትልቅ ችግር በመካከላችሁ አለ ስንል ምንን እያሳየን ነው የሚለውን ነገር እንድትናገር ከ documentation አንጻር፣ okay። ከዛ ባለፈ ደግሞ ከኛ ቤተ እምነት ውጭ ያሉ ሰዎችም ደግሞ ልዩነት ሲፈጠር ይፈታል ወይስ የምር ልዩነቱ የሚፈታ አካል አለ ወይ የሚለውን ነገር በደንብ አጽንኦት ሰጥተህ እንድትናገር ፈልጌ ነው ዮሐዴ።
Okay፣ እሺ ጋዲ፣ ሁላችሁም ከቅድም ከዮባ ኦርቶ ክርስቶስ ጋዲ ቃለ ሕይወት ያሰማልን። ይሄ ኦርቶዶክሳዊ mindset በደንብ ስላብራራችሁልን ማለት ነው። እኔ የተወሰነ ስለዛ ሀሳብ ልስጥና እኔ ልዩነቶች ሲፈጠር እኛና እዛ ጋር ያለው እንዴት ነው ምንፈታው ወይም ደግሞ የሚፈታው የሚለው የተወሰነ ነገር እልበታለሁ። መጀመሪያ መጽሐፍ ቅዱስ ላይ ራሱ በደንብ መረዳት መቻል አለብን። ቅድም ያሰማነው ኦዲዮ አለ ያረጋል አበጋዝ። Okay፣ እንደዚህ አይነት difference ኦች ሐዋርያት ስራ ምዕራፍ 15ም ተነስቷል አይደለ? እንዲህ ልዩነቶች ማለት ነው። እና ወዴት ነው የሚሄደው? ወደ ቤተ ክርስቲያን። Okay፣ የትምህርት ልዩነት ወይም ደግሞ የሆነ ልዩነት ቢፈጠር ወዴት ነው ሁልጊዜ የሚሄደው? ቤተ ክርስቲያን የምትባል authority ያላት ትምህርቶችን በደንብ የምትገልጽ ቤተ ክርስቲያን አለች። ለዛ ነው ሐዋርያት ስራ the first synod፣ okay፣ የመጀመሪያው ሲኖዶስ በሐዋርያት ስራ ምዕራፍ 15 ሲካሄድ የትምህርት ልዩነት የፈታችው ማን ስላለች ነው? Okay፣ authoritative የክርስቶስ አካል የሆነች ቤተክርስቲያን ስላለች ነው። ለዛ ነው ሐዋርያ ቅዱስ ጳውሎስና በርናባስ ይህንን ትምህርት ወዴት የሚያቀርቡት? ወደ ቤተክርስቲያን። ለዛ ነው ማቴዎስ ወንጌል ምዕራፍ 18 ላይ ማንም okay ወንድም ቢበድል ምከረው፣ ከዛስ ሁለት ሶስት ሆነ ምከረው፣ መጨረሻ ላይ finally ምንድነው? ቤተክርስቲያን። ቤተክርስቲያንን የማይሰማት ቢኖር እሱ እንደ አረማዊ እንደ ቀራጭ ተደርጎ ይቆጠራል። ቤተክርስቲያን የማይሰማት ምንድነው? እንደ አረማዊ እንደ ቀራጭ ተደርጎ ይቆጠራል። ስለዚህ አንድን ትምህርት እንትና ስለተናገረው ቅዱስ ትምህርት አይሆንም። Okay፣ ትምህርቱ ወይም ደግሞ ከክርስቶስ የተላለፈውን ትምህርት ስለተቀበለ ያ ሰው ቅዱስ ይባላል እንጂ ያ ቅዱስ ስለተናገረው ያ ትምህርቱ ቅዱስ አይሆንም። እንደ ለምሳሌ ቅድም ሲነሳ የነበረ ሀሳብ አለ። አርዮስ ሊቀ ጳጳስ ነው። በጣም ደግሞ ሊቅ ነው። በነገራችን ላይ በእውቀት ደረጃ ከተካሄደ እንደ አርዮስ ሊቅ ነው በእውቀት ደረጃ ይሄ ተመሰከረለት። የአርዮስ ሊቅነት የአርዮስ ሊቀ ጳጳስነት ግን ትምህርቱን እውነት አያደርገውም። ትምህርቱ እውነተኛውን ትምህርት እስከተቀበለ ድረስ አርዮስ ቅዱስ ይባላል ወይም ደግሞ ሊቀ ጳጳስ ይባላል እንጂ ያንን ትምህርት ባልተቀበለበት ሰዓት ምን ይባላል ማለት ነው? Out of the church፣ okay፣ ይወገዛል ትምህርቱን ስላልተቀበለ። ስለዚህ ትምህርቱ ይቀድሳል እንጂ ቅዱሱ ትምህርቱን ቅዱስ አያደርገውም፣ ወይም ደግሞ የሆነ ሰው ትምህርቱን አይቀድሰውም ማለት ነው። ይህም በደንብ ልትረዱ ያስፈልጋል። ትምህርቱን ሲቀበል ያ ሰው ቅዱስ ይባላል እንጂ ያ ሰው ስለተናገረው ትምህርቱ ቅዱስ ሊሆን አይችልም። ይሄ በደንብ ልንረዳ ያስፈልጋል። ለምሳሌ ከሐዋርያት መካከል ሐዋርያ ተብሎ ተጠርቷል ይሁዳ። Okay፣ ሐዋርያ ተብሎ ተጠርቷል። ክርስቶስን ሲክድ እውነተኛውን መንገድ ሲጠፋ በቃ ሐዋርያ it's no more ሐዋርያ፣ out of the church፣ በቃ ይቆረጣል፣ ተቆርጦ ይጣላል። ስለዚህ ትምህርቱን ጠብቆ እስከያዘ ድረስ ያ ሰው እውነትም የቤተ ክርስቲያን ትምህርት ገላጭ ይባላል እንጂ ያ ሰው ስለተናገረው የቤተ ክርስቲያን ትምህርት አይባልም የምንለው single person ወይም አንድ ሰው ቤተ ክርስቲያን ሊባል እንደማይችል ይህንን ማስረጃ ነው። የሆኑ ሊቀ ጳጳስ ሆነው የቆዩ ሲወጡ ተመልክታችኋል። ከተለያዩ ዓለማዊ ነገሮች ደግሞ መጥተው ሊቀ ጳጳስነት ደረጃ፣ ምንኩስና፣ ቅድስና ደረጃ ላይ ሊደርሱ ይችላል። ስለዚህ በምን ምንድን ነው ያንን ሰው ቅዱስ ወይም ደግሞ ንጹሕ የሚያስብለው? ትምህርቱን ሲቀበል ነው። So ይሄን በደንብ ልንረዳ ያስፈልጋል። ሄራኔስ የተነገረውን ነገር ልናገርና እንደው በእኛ ቤተክርስቲያን ልዩነት ሲመጣ እና በፕሮቴስታንቶቹ ልዩነት ሲመጣ ምንድን ነው ልዩነቱ የሚለው ሀሳብ ሰጥበታለሁ። Saint Irenaeus፣ ቅዱስ ኢራኒየስ Against Heresies book 3 chapter 3 ከቁጥር 1 ጀምሮ ስለዚህ ነገር ስለ apostolic succession ሲናገር okay ምን ብሎ ይናገራል? "It is possible then for everyone in every church who may wish to know the truth" በየትኛውም ቤተ ክርስቲያን ያለ ማንኛውም ሰው ሊያውቀውና ሊረዳው የሚገባው እውነት ይህ ነው ይላል። "To contemplate the tradition of the apostles which has been made known to us through the whole world." ምን ከሐዋርያት የመጣውን ሐዋርያዊ ትውፊት እርሱን እኛ ድረስ የደረሰውን አጽንቶ ወይም ደግሞ አምኖ ሊቀበል ይገባዋል። ለዓለም የሚደርሰው እውነተኛው ትምህርት ከሐዋርያቶቹ እየተቀባበለ የሚመጣው ትምህርት ነው። ሁሉም ሰው ይሄን ሊረዳ ያስፈልጋል። በየትኛውም ቤተክርስቲያን ያለ ሰው። Then ይቀጥልና "And we are in a position to enumerate those who were instituted bishops by the apostles and their successors down to our own times." እንደው የሃይማኖት መሰረት ከሆኑ ከጉባኤ ቤት የሆኑ መጻሕፍቶች ብታጣ እንደው ተአምረ ማርያም እንዴት ትጠቅሳለህ? Okay፣ ትምህርት ወደኋላ trace አድርገህ ያስተማረ አባት መጥቀስ መቻል አለ። ወደኋላ ሐዋርያቱ ጋር የሚደርስ ትምህርት ልትጠቅስ ያስፈልጋል። ስለዚህ የሆነ ሰዓት raise ስላደረገ እንደ አሜን ብለህ ትቀበለዋለህ የሚል ትምህርት በፍጹም የለም። ስለዚህ ወደኋላ እየሄዱ ሐዋርያት ሐዋርያን አበው አስተምረውታል ወይስ አላስተማሩትም የሚለው ትምህርቱ ወደኋላ መመዘኛ tradition አለን። ይሄ በደንብ ሊታወቅ ሊሰመርበት ይገባል። አንድ ሰው ተነስቶ አሁን ምንም አይነት ቅድም ሲባል ነበር አቡና ለምሳሌ ዮባ ጋዲ በሆነ ትምህርት ባይስማሙ okay ትምህርቱ ከየት አመጣው አቡ ወይም ደግሞ ዮባ ሁለቱም ማስረጃ እየጠቀሱ ይኸው አባት ይሄን አባት ይሄው የቤተ ክርስቲያን እንዲህ ብላ ገልጻለች ብለው ከአባቶች ትምህርት ከመጽሐፍ ቅዱስ ጠቅሰው ማስረጃ ያቀርባሉ። ሰው የትኛው ሰው ነው ትክክለኛ ማስረጃ ወይም ደግሞ የአባት ትምህርት ያለው ብሎ አመዛዝኖ መምረጥ ይችላል። ምናልባት ግን በፕሮቴስታንቶቹ እንሂድ። አንድ ጥቅስ ጠቅሰው ለምሳሌ ዮሐንስ ወንጌል ምዕራፍ 3 ከቁጥር 3 እስከ 5 ያለው ጠቅሰው እንደው ምናልባት እንትኔን ቪዲዮ ስለማያስከፍተኝ እንጂ በኋላ ላይ ሲስተካከል አሳያለሁ። በኋላ ላይ ሲስተካከል ኔትወርኩ አሳያለሁ። ዮሐንስ ወንጌል ምዕራፍ 3 ላይ ያለው ጥቅስ በፕሮቴስታንቶች ብቻ
ሰውየው አለ ዮሐዴ
ወይ
ጠፍተህ ነበር። አሁን ቀጥል። ጠፍተህ ነበር።
Okay፣ እሺ፣ ምን እያልኩኝ ነበረ? በፕሮቴስታንቶች ዮሐንስ ወንጌል ምዕራፍ 3 ከቁጥር 5 ያለውን ክፍል ብቻ በመመልከት ዶክተር ተስፋዬ ሮበሌ ወደ አራት ትምህርቶች እንዳሉ በፕሮቴስታንቱ ይናገራል። አንዳንዶቹ normally ጥምቀት ነው የሚሉ፣ ሁለተኞቹ ደግሞ መንፈስ ነው የሚሉ፣ ሶስተኞቹ ቃል ነው የሚሉ። Okay፣ እንደዚህ አይነት እይታዎች አሉ። ከእነዚህ እይታዎች ትክክለኛው የቱ ነው? እስኪ መመዘኛችሁ ምንድን ነው ብላችሁ ብትጠይቋቸው ፕሮቴስታንት ምንድን ነው የሚሉት? መጽሐፍ ቅዱስ ነው የሚሉት። መጽሐፍ ቅዱስ ግን አንብበው ይሄን ሶስት እይታዎች አምጥተዋል። ከዛ የሆነ ሰው ወይም ከነዚህ ከሶስቱ አካላቱ ውጭ ያለ ሰው ትክክለኛው ትምህርት በምንድን ነው የሚመዝነው? በምንድን ነው ሊያውቅ የሚችለው? ምንም ሊመዝንበት የሚችል ground የለውም። ሶስቱ መጽሐፍ ቅዱስ አንብበው ስለሆነ ይህንን ሀሳቦች ያመጡት ማለት ይህንን ሀሳብ ያመጡት ይህን መጽሐፍ አንብበው። ስለዚህ ይሄ ሰው ያለው አማራጭ ምንድን ነው? አቦሰም መጣል። ከሶስቱ አቦሰም ይጥልና ወይም ደግሞ ይሄ አባ ጨጓሬ ምናምን ምራቅ ያደረግና ሶስቱን አቁሞ ይልና እንግዲህ ያረፈበት ይመርጣል። ምራቁ ያረፈበት ሊመርጥ ይችላል። በእኛ ቤተክርስቲያን ግን እንደዚህ ነው አይደለም። Okay፣ የትኛው አባት እንዲህ ብሎ አስተማረ የሚል ወይም ደግሞ ከሐዋርያቶቹ የተማሩት አባቶች ራሱ ይሄንን ምን ብለው ተረዱት የሚለው ወደኋላ trace ያደርጋል። Then በዛ ይመዝናል። በዛ መዝኖ መረዳት ይችላል። ትክክለኛው የቤተ ክርስቲያን መረዳት ይሄ ነው ብሎ የመጽሐፍ ቅዱሱ ሐሳብ plus ደግሞ holy tradition መሰረት አድርጎ ትክክለኛው እውነት ላይ ሊደርስ ይችላል። በፕሮቴስታንት ግን ይሄንን መመዘኛውን ወይም ደግሞ መጻሕፍትን የምታውቅበትን ትክክለኛ የቤተ ክርስቲያን እምነት የሚገለጽባቸውን holy traditions ቅዱሳን አባቶችን አስወግዶ ስለጣለ መመዘኛ የላቸውም። ሊመዝኑት አይችሉም። ትምህርቶቻቸው ሊመዘን አይችልም፣ ሊታወቅ አይችልም። ሰው ሶስት የተለያዩ ሀሳቦች በአንድ ጥቅስ ይናገራሉ። ሰው ይሄንን ትክክለኛ የትኛው ነው ብሎ ለመምረጥ ምንም አይነት ground እና መመዘኛ የለውም። ስለዚህ ባሻ እንዳሻው አንተም በቆምክበት ምንድነው አንተም በሃይማኖት እኔም በሃይማኖቴ ብለህ ልትስማማ ትችላለህ እንጂ ማስረጃ ጠቅሰህ ድል ልታደርገው
ዶግማ ቅድም ኦርቶ ክርስቶስ ምን ብሎናል? የዛሬ 2000 ዓመት ለነ ቅዱስ ጳውሎስ ያልተገለጠ ነገር በኋላ ላይ የሚገለጽ ዶግማ የለም። Okay፣ በኋላ ላይ ለሚመጡ አባቶች የተገለጠ ለነ ቅዱስ ጳውሎስ ያልተገለጠ ዶግማ የለም። ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠ ሃይማኖት እንድትጋደሉ የተባለው ለዚህ ነውና ዶግማ ላይ ምንም የተለያየ ነገር ሊኖር አይችልም። ይሄ ሊሰመር ይገባል። በ document ደረጃ ራሱ ሰዎች እኛን ሲወቅሱ ማንም ሰው አንድን ኦርቶዶክስ እንዲህ ነው ብሎ ሲወቅስ ሁሌ ነው የምልህ ምን ይዞ መምጣት አለበት? Document። Okay፣ አንተ የምትናገረው እንዲህ ብለህ እየተናገርክ ነው፣ ነገር ግን የቤተክርስቲያን መጽሐፍ እንደዛ ይላል ብሎ ነው ሰው ሊወቅስ የሚችል። Okay፣ ማንም ሰው ቤተክርስቲያን ውስጥ ያሉ ወንድሞችም ሊሆኑ ይችላሉ፣ ከቤተክርስቲያን ውጭ ያሉ ሊሆኑ ይችላሉ። ማንም ሰው ሊሆን ይችላል። ስለምትናገሩት ነገር ሰዎች እናንተ ሊወቅሱ የሚችሉት ቤተክርስቲያኒቷ እምነት መግለጫዋ ላይ፣ official document ኦቿ ላይ፣ የሊቃውንት መጽሐፍቷ ላይ ይሄ ነገር እንዲህ ነው ብላ አስተምራለች፣ አንተ ግን እንዲህ እያልክ ነው፣ ልክ አይደለህም ነው ሰው የሚባለው እንጂ just ሀሳብ ለመስጠት ያክል እኔ እንዲህ ነው የምረዳው የሚባል ነገር ኦርቶዶክሳዊ አረዳድ ስላልሆነ፣ okay፣ ይህን ነገር ጭንቅላታችን ላይ ልንይዝ ይገባል። በጣም መሰረታዊ ነገርም ስለሆነ። ቀጥሎ ወደ ዲያቆን ናታኒም እና አቡ እንድሰጡ የምፈልገው ሀሳብ አሁን እኛ ላይ በደንብ መሰረት አስምረናል። Okay፣ ሰው ጥሩ mindset እንዲኖረው ስላደረግን ከኛ ቤተ እምነት እስቲ ወጣ እንበልና ደግሞ ያው ጎረቤቶቻችን ፕሮቴስታንቶች ናቸው። መቼስ እነሱን ሰላም ሳንል እንትን ማለት አንችልም እና ምንድን ነው ዲያቆን ናታኒ maybe እንድሰጥ የምፈልገው ሀሳብ ከዛ አቡም እዚህ ሀሳብ ላይ በደንብ reflect ያደርጋል። በፕሮቴስታንቱ ዓለም ልዩነት ይፈታል? አንደኛ ይህን እንደ ጥያቄ ያዙልኝ። ዲያቆን ናታኒም አቡም ሀሳብ እንድሰጡ የምፈልገው በፕሮቴስታንቱ ዓለም ልዩነት ይፈታል? ሁለተኛ እኛ ልዩነት ብለን ከቤተክርስቲያን ውጭ ያሉ ሰዎችን ልዩነት የምንለው just የሆኑ ሰዎች ግለሰቦች ስለተናገሩ ነው ወይስ በ document ደረጃ ነው እያሳየን ያለ ነው የሚለው ነገር ሀሳብ እንድሰጡ። Okay። ሶስተኛ ልዩነቶችስ ቢፈቱ ኖሮ፣ መፈታት ቢችሉ ኖሮ ፕሮቴስታንት ዛሬ ዓለም ላይ በዚህ ደረጃ እንደዚህ ተከፋፍሎ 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 እዚህ ይደርስ ነበር የሚሉ ሀሳቦች ላይ ሀሳብ እንድሰጡ እፈልጋለሁ። Maybe ዲያቆን ናታኒም ልዩነቶች ይፈታሉ የሚለው ሀሳብ ላይ እሱ ላይ አደምተህ ብትናገር፣ ቀጥሎ ያለውን ደግሞ አቡ ይቀጥላል። ከዛ ለዮባም እድል ሰጠዋለሁ እዚህ ሀሳብ ላይ እንዲናገር ስለምፈልግ። ናትዬ እንኳን ደህና መጣ።
እንዴት ናችሁ? እንዴት ናችሁ? እንዴት አመሻችሁ? ከላይም ከታችም ያላችሁ ሁላችሁንም ሰላም ብያለሁ። እንዴት ናችሁ?
እግዚአብሔር ይመስገን፣ እግዚአብሔር ይመስገን። እንኳን ደህና መጣ ናትዬ። ያው መጀመሪያ የመጀመሪያውን ሀሳብ ሰምተኛል አይደል? ልዩነቶች በ maybe በፕሮቴስታንቱ ዓለም ይፈታሉ ወይ? የሚፈቱስ ከሆነ የሚፈታው አካል ማን ነው የሚለው ላይ ሀሳብ እንድሰጥ ነበር ናትዬ።
እሺ፣ ወደ ማብራሪያው አጠር ያለ ደቂቃ ነው የምወስደው እንዳያሰለችም። ወደ ማብራሪያው ከመግባት በፊት የጠየከኝን ቀጥታ መልስ ልመልስና ለዛ ማብራሪያ ልስጥ። ያው ልዩነቶች አይፈቱም፣ ልዩነቶች አይፈቱም። እንደው ግን ልዩነቶች የተፈቱ ቢመስሉም የሚፈታው አካል ወይ ልዩነት ያመጣውን አካል በክርክር ማሸነፍ የቻለ ሰው ብቻ ነው። ምክንያቱም doctrine የሚባል ነገር ስለሌለ፣ ለምሳሌ አንደበተ ርቱዕ የሚባል ሰው ታውቃላችኋ። አንደበተ ርቱዕ ወይም ማሳመን የሚችል ሰው ከሆነ የእሱን የተሳሳተ ምልከታ ማሳመን ይችላል ለጊዜው ምናልባት ማለት ነው። በፕሮቴስታንት መካከል ያለውን ልዩነት እንደው ከጅምሩ ስናየው ልዩነቶች ከበፊት ጀምሮ በዘመናት ውስጥ ይነሳሉ። ልዩነቶች ማለት በቤተክርስቲያን ውስጥ ሳይሆን ከቤተክርስቲያን ውጭም ያሉ ሰዎች በራሳቸው መረዳት ያመጣሉ። ግን ደግሞ አሁን በዚህ በ modern church history ውስጥ ስናይ reformer ኦች especially ፕሮቴስታንቶች ላይ ስለሆነ ጥያቄው በፕሮቴስታንት ውስጥ ያለ መከፋፈሎች ብዙ አይነት denomination እንዲኖራቸው እናያለን። እንደኔ እይታ ማለት እንዳነበብኩትም ከሆነ በትንሿ እውቀቴ ማለት ነው። ያ መነሻ especially sola scripture ወይ ደግሞ መጽሐፍ ቅዱስ ብቻ በሚለው ራሱ ብዙ አይነት ልዩነቶች ይመጣሉ። አሁን ልብ በሉ፣ አንድ ነገር ወደኋላ ልመልሳችሁ። ከዚህ በፊትም ተናግረናል ማለት ነው። ቅድምም ሲነሳ ለምሳሌ ፕሮቴስታንቶችን ስትጠይቋቸው ይህ ነገር ወይም ደግሞ ይህ መረዳት ኬት ነው ወይም ደግሞ ይህን ነገር ኬት አመጣው ስትሏቸው የሚዳኝን መጽሐፍ ቅዱስ ነው የሚል ምላሽ ነው ሁሉም የሚሰጧችሁ ማለት ነው። እስቲ ዝም ብላችሁ ራሳችሁን ጠይቁ ማለት ነው። ወደኋላ ስትመለሱ የነበሩትን መናፍቃንን እዩዋቸው። እነ አርዮስ፣ ሰባሊዮስ፣ ንስጥሮስ፣ reformer ኦችም እነ ካልቪን መጽሐፍ ቅዱስ ያላነበቡ ይመስሏቸዋል? እንዳለ አንብበዋል። እና የምንፍቅና ሀሳባቸውም የተነሳው ከነሱ የመረዳት ሀሳብ ጋር ነው። መጽሐፍ ቅዱሱ scripture ኡ አንድ ሊሆን ይችላል። Okay፣ ግን ከዛ በራሳቸው መረዳት ከሚፈቱት የራሳቸው መረዳት የግል መረዳታቸው የተነሳ አሁን ላይ ብዙ አይነት ክፍልፋዮች እንዲኖራቸው ወደ ተለያየ ብዛት እንዲኖራቸው ያደርጋል ማለት ነው። መጥምቁ ዮሐንስ ነው ይለዋል፣ ኤልያስ ነው ይለዋል፣ ኤርሚያስ ነው ይለዋል። ልክ የተለያየ ማለት ነው፣ ግን እውነትነት የሌለው ማለት ነው። Okay፣ ይሄ የስጋና የደም የገለጠላቸውን እነዚህ ሰዎች የተለያየ አይነት አመለካከት እንትን ይላሉ። ሁለተኛ ግን እናንተስ ማን ትሉኛላችሁ ስል ጴጥሮስ ምን አለው? አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ አለው። በዚህ መሰረትነት ላይ ነው የታነጽነው። በዚህ አለት ላይ ቤተክርስቲያኔን እሰራለሁ አለ። Okay፣ እውነተኛ በሆነች ትምህርት ላይ ነው። ያ ትምህርት ከትውልድ ትውልድ በቅብብሎሽ የሄደ ነው። ስለዚህ ወደኋላ trace አድርገን ተመልሰን የምናገኘው አሁን ላይ የምናምነውን እምነት በፊት ሐዋርያት የሚያምኑት ሆኖ እናገኘዋለን ማለት ነው። Okay፣ በዚህ መሰረት ላይ የተመሰረተችው በምንድን ነው? ስጋና ደም የገለጠልን አይደለም። ልክ አንድ መጽሐፍ ቅዱስ አንድ ፕሮቴስታንት እንደሚፈታው በራሱ ፈቃድ ስጋና ደም እንደገለጠለት ነው። ልክ እንደዛ አይደለም። እኛ ግን መጽሐፍ ቅዱስ የቤተ ክርስቲያን እንደሆነ መጠን ትምህርቱ፣ understanding ኡ፣ መረዳቱ ከቤተ ክርስቲያን ነው። ስለዚህ ያው ይህንን ለመናገር ነው። ወደ አቡ።
ቃሎት ያሰማልን ናትዬ፣ ዲያቆን ናታኒም ቃሎት ያሰማልን፣ በእድሜ በጸጋ ይጠብቅልን። ጥሩ ሀሳብ ተነስቷል። ልዩነቶችን የሚፈታው ማን ነው? ልዩነቶች ሲፈጠሩ የሚለው ነው። ሊፈጠሩ ይችላሉ፣ እየተፈጠሩም ተፈጥረውም አይተናል። ብዙ ጊዜ የሚፈታው አካል የለም ነው ያው ዲያቆን ናታኒም ጠቅልል አድርጎ ሀሳብ የነገረን። ይህ በጣም መያዝ ያለበት ነገር ነው። በድጋሚ ቃሎት ያሰማልን ናትዬ። አቡ አለ?
አለው።
ቤት ሆነ ነው?
አዎ፣ ቤት ነኝ፣ ቤት ነኝ።
Okay። በ voice ትቀጥላለህ ወይስ እንዴት ነው?
አይ፣ ለአንተ ሸበላውኝ መገለጥ ፈልጋለሁ ከተለከ።
ታላቅ ትተልቃለህ። ግን ተወዳጆች 1000 ሰው አለ። በጣም ያሳዝናል። እስካሁን ድረስ 22,000 ነው copy link ኡ። በጣም I feel sorry። Tap tap ኡ አሪፍ ነው። ቀጥል። 1 ሚሊዮን ይግባ። Copy link ግን በጣም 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 ወርዷል። ቅድም ከነበረበት 20,000 አሽቆልቁሏል ማለት ይቻላል። ወደታች ፈጠን ፈጠን አድርጉት። አቡ እየተናገረ በተቻላችሁ አቅም 30,000 አስገቡት። ተወዳጆች እግዚአብሔር ያክብርልኝ። አቡዬ እንዴት አመሸ?
እግዚአብሔር ይመስገን፣ እግዚአብሔር ይመስገን። እንዴት ኖት አሉ? እስኪ አዎ፣ እንደዛ እስኪ አዎ፣ እሱ ነው በቃ አዲስ setup። ይቺ ስዕል በጣም ነው የምታምረው፣ ግን ያው አትገባም ቪዲዮ ላይ፣ ምንም ማድረግ አይቻልም።
የተቀመጥክበትን ወንበር እና ጠረጴዛ ወደፊት ካደረግከው ከስዕሉ ጋር ይገባልሃል። ከግድግዳው ካራካው ማለት ነው። እሱን በደንብ እናወራለን።
Brother፣ ከአንተ አፍ የሚወጣው ነገር ነው። አሁን አንተን ትተው focus የሚያደርገው ስዕሉ ላይ ይሆናል እና አንተ ላይ ትኩረት እንዲያደርግ
ጋዲ፣ በየቀኑ ይሄ ነገር ርዕስ መሆን አለበት።
እኔ እኮ እሱ ነው ግራ የሚገባኝ። ለምን
ስዕሉ አልገባ አለኝ የሚል ሁለተኛ ቀን ርዕስ ሊያደርግብን ነውና የርዕስ ችግር ገጠመ ነው እኔ ጥያቄ።
እኔ እኮ ግራ ገባኝ። እኔ ምንድን ሁል ጊዜ ጋዲ ምንድን ነው አንድ አይነት ርዕስ? አሁን ወደ ርዕሱ እንግባ። ሁሌ አንድ አይነት ርዕስ ታነሳለን።
ስዕሉ እንዲገባ ምን እናደርግ የሚል topic ነገ ጠብቁ። ነገ ማለት
ኡኡ በል ጋዲ፣ ቀጣዩ ርዕስ እሺ።
ወላቡ አቡዬ፣ አንተ ሀሳብ እንድትሰጥ የምፈልገው ያው ከቅድም ጀምሮ ያው በተለይ ኦርቶዶክሳዊ mindset ላይ ወንድሞች በደንብ ብዙ ስላሉ እኛ ሰዎችን ልዩነት ብለን ስንጠቁም ከኛ ቤተክርስቲያን ውጭ ያሉ ሰዎች በጣም ልዩነት አላችሁ ስንል ከምን አንጻር ነው? የግለሰብ ልዩነት ነው እያልን ያለ ነው ወይስ officially የ church ኦች ልዩነት ነው፣ በ document ደረጃ ነው እያልን ያለ ነው? እሱን እንድሰጥበት ፈልጋለሁ። ቅድም ዲያቆን ናታኒ በተወሰነ መልኩ ሊነካው ፈልጓል። ልዩነቶችንስ የሚፈታው አካል ማን ነው? ከኛ ቤተክርስቲያን ውጭ አሁን ለምሳሌ ፕሮቴስታንቲዝም ውስጥ ልዩነት የሚፈታ አካል አለ ወይ? Okay፣ የሚፈታ አካል እስካለ ፕሮቴስታንቲዝም ዓለም ላይ በዚህ ደረጃ ለምን ተከፋፍሎ ይሄን ሁሉ ደረሰ የሚለውን ሀሳብ እግረ መንገድ እንድታነሳ ፈልጋለሁ አቡዬ።
እሺ፣ ሶስተኛውን ጥያቄ ትንሽ ከባድ አድርገው እንጂ ሁለቱ ቀላል ነበር። ምክንያቱም ሁለተኛው የሚፈታ አካል ማን ነው? አሁን ይህንን እንዳልመልስልህ ምን አደረግ ካለ ይህን ሁሉ ለምን ተለያየ አልከኝ። ከዛ እንዴት ማልበል ከባድ ነው ሶስተኛውን መመለስ። ለማንኛውም ያው የእኛ ቤተክርስቲያን ሁልጊዜም እንደምንናገረው በመሰረታዊ የክርስትና ትምህርት አንዲት ናት ብለን እንናገራለን እና ምንም አይነት የትምህርት ልዩነት የለም። ግን አሁን ፍቅር በዝቶ ወደ ማቀራረብ አይነት ነገር ተመጣ። በእኛ ቤተክርስቲያን እንደዚህ አይነት ነገር የለም። በእኛ ቤተክርስቲያን እንደዚህ አይነት ነገር የለም እና አሁን ትልቁ ችግር ምንድን ነው ጋዲ፣ በግለሰብ ደረጃ ራሱ አንድ ሰው ለየት ያለ አይነት ሀሳብ ይዞ ከመጣ እንዳልኩ እያንዳንዱ denomination እንደራሱ ሊያወግዝ ይችላል። Even አጠቃላይ እንደ አብያተ ክርስቲያናት council እንኳ ቢወገዝ ምን ጨነቀው? የራሱን church ከፍቶ ያስተምርልሃል። ምን ታመጣለህ? አሁን ፕሮቴስታንት ለእንደነዚህ አይነት ሰዎች ጥሩ ጎኑ ምንድን ነው? ይሄም የራሱን church ከፍቶ እንደፈለገ ማስተማር ይችላል። አብዛኛው የፕሮቴስታንት ህዝበ ምዕመን ይከተለዋል። ትክክል ነው ይላል። አንተ ምንም አታመጣም፣ ተወግዟል ትላለህ። እርሱ ግን አብዛኛውን የፕሮቴስታንት ህዝብ እያስተማረ ይቀጥላል ማለት ነው። ሰው እንዴት ነው እንደዚህ አይነቱን ነገር እንዴት ነው የምትፈተው? በእኛ ቤተክርስቲያን እንደዚህ አይነት ነገር አለ? የለም። አንድ ግለሰብ የተነሱ ሰዎችን ልናስታውስ እንችላለን። አንድ ግለሰብ ከቤተክርስቲያን የተቃረነ ትምህርት አንስቶ ተው ተመለስ ሲባል እምቢ ካለ ይወገዛል። እርሱን የሚከተሉ ሰዎችስ መብታቸው ነው ወደ እርሱ ጋር መሄድ። ነገር ግን ከቤተክርስቲያን ጋር ህብረት የላቸውም። እንደ ቤተክርስቲያን አንቆጥራቸውም። እዛ ህብረት ላይ ያሉ ሰዎችን እንደ ቤተክርስቲያን አንቆጥራቸውም። ተሐድሶችን ተከትለው የሄዱ ወደ ፕሮቴስታንቱ ዓለም ዘልቀው የገቡም አሉ። ራሳቸውን ችለው እስካሁንም ድረስ በህብረት አምልኮ የሚያደርጉ አሉ። ያን እርሱን ይዞ የሚወጣው ግለሰብ እርሱን ተከትለው የወጡትም ህዝቦች በፍጹም ከኛ ቤተክርስቲያን ጋር አንድ አካል ተብሎ አይጠሩም። ቤተክርስቲያን ተብሎ አይጠሩም። ቤተክርስቲያን ተብሎ አይጠሩም። በሌላው ዓለም ግን በፕሮቴስታንቱ ግን እንደዚህ አይነት ነገር የለም። ያወግዛል፣ ትምህርትን ይዘህ ትቀጥላለህ። እንትን ምንድን ነው ሉተርና ዙዊንግሊ ተወጋገዙ። ነገር ግን ትምህርት የዙዊንግሊም ትምህርት ቀጠለ፣ የሉተርም ትምህርት ቀጠለ፣ የካልቪንም ትምህርት ቀጠለ። በእኛ ቤተክርስቲያን እስኪ የአስተምሮ ልዩነት ተፈጥሮ ሁለቱም ትምህርት የቀጠለ በቤተ ክርስቲያን ውስጥ ማለት ነው። እንደዚህ አይነት ነገር አለ? በፍጹም የለም፣ በፍጹም የለም። ሰው በእኛ ቤተ ክርስቲያን ቅድም ጋዲ ያለው ነገር አለ፣ ሁላችሁም እንዳዘነጉት እሺ። በእኛ ቤተ ክርስቲያን በአስተምህሮ ጉዳይ ላይ ሁለት አይነት ትምህርት ሊኖር አይችልም። እንደ ቤተ ክርስቲያን ተመልከቱ፣ እንደ ቤተ ክርስቲያን dogmatic ትምህርት ላይ ሁለት አይነት ትምህርት ሊኖር አይችልም። ሁለት አይነት ትምህርት ሊኖር አይችልም። ስለዚህ እኔና ጋዲ ሁለት አይነት ሀሳብ ቢኖረን፣ የሚቃረን አይነት ሀሳብ ቢኖረን ከሁለት አንዳችን ስህተት ነን በቤተክርስቲያን ስንመዘን ማለት ነው። ስለዚህ ከሁለት አንዳችን ትምህርታችን የተሳሳተውን ትምህርት ከቤተክርስቲያን አንጻር መዝነን እንተዋለን። ፕሮቴስታንት ስትሆንስ ለምሳሌ አንተ የካልቪንን ቴዎሎጂ ያዝክ፣ እኔ የሉተርን ቴዎሎጂ ያዝኩኝ። ፍጹም የሚጻረሩ ከድህነት አንጻር ዝም ብሎ አይነት ትምህርት አይደለም እያልን ያለም ከድህነት አንጻር የሚጻረሩ አይነት ትምህርቶችን ያዝክ። ከማን ከየትኛዋ church አንጻር ትመዝነዋለህ? የእኛ ቤተክርስቲያን አንድ ትምህርት ነው የሰጠችን። ፕሮቴስታንቱ ግን ገና ሲመሰረትም አንድ ትምህርት አይደለም የሰጠ። ሉተር የሰጠ ትምህርት አለ፣ ካልቪን የሰጠ ትምህርት አለ። So አንተ ቤተክርስቲያን ትመዝነኝ ስትል የራስህ denomination ን church ነው የምትለው እንጂ መካነ ኢየሱስን አይደለም። ልክ እኔና ጋዲ ለምሳሌ ትመዝነን ቤተክርስቲያናችን ብንል አንዲት የምንቀበላት በምልአትና በእውነት የምንቀበላት ቤተክርስቲያን አለችን፣ በእርሷ ትምህርት እንመዘናለን። ካልቪኒስቱ ወንድማችንና ሉተራኑ ወንድማችን ግን ቤተክርስቲያን ትመዝነን ማለት አይችሉም። ምክንያቱም የተለያየ ቤተክርስቲያን ነው ያላቸው። ምክንያቱም የተለያየ ትምህርት ነው ያላቸው። ስለዚህ በአንዲት ቤተክርስቲያን ሊመዘኑ በፍጹም አይችሉም እኚህ ሰዎች። ስለዚህ ምን ያደርጋሉ? የምንመዘነው በመጽሐፍ ቅዱስ ነው ይላሉ። ግን እኮ አይመዘንም። ሁለቱም ያንን ትምህርታቸውን ይዘው ነው የሚቀጥሉት። አንዳቸው ተቃራኒውን ነገር በመጽሐፍ ቅዱስ መዝነው አይተውትም። ይሄኛውም የራሱን ትምህርት ይዞ ይቀጥላል፣ ይሄኛውም የራሱን ትምህርት ይዞ ይቀጥላል።
በእኛ ቤተክርስቲያን ግን በቤተክርስቲያን ይመዘናል ብለን ተመልከቱ። እኔና ጋዲ የተለያየ ትምህርት ይዘናል። So በቤተክርስቲያን እንደሚመዘን እናምናለን። በቤተክርስቲያን ቅዱስ ትውፊት በመጽሐፍ ቅዱስና በአባቶች ትምህርት ተመዝኖ የአንዳችን ስህተት ቢሆን ያንን ስህተታችንን ይዘን ግን በፍጹም አንቀጥልም፣ መቀጠልም አንችልም። እናርመዋለን እንጂ ማለት ነው። ስለዚህ እኛ ቤተክርስቲያን የበላያችንና ትምህርታችን በቤተክርስቲያን ይዳኛል ስንል የእውነትም ነው። ከተሳሳትን እንታረማለን፣ እንተወዋለን ያንን የተቃረነውን የስህተት ትምህርት ማለት። ስለዚህ አንድ ወጥ የሆነ ትምህርት እንይዛለን። እኔም ጋዲ ፕሮቴስታንቱ እንዲህ ማድረግ ይችላል ወይ ነው? አይችልም። ምክንያቱም እንደዚህ አይነት መመዘኛ የለውም። ቤተክርስቲያን የሚባል አንድ church የለውም ፕሮቴስታንቱ። አንድ መጽሐፍ ቅዱስ አለው። በዛ መጽሐፍ ቅዱስም ግን የሁላችንም ትምህርት የሚዳኘው በመጽሐፍ ቅዱስ ነው ይላል። ዳኝቶትም ግን አያውቅም። ምክንያቱም ይሄኛውም ሲዳኘው ይሄኛው ነው ትክክል ይላል፣ ያኛውም ይሄኛው ነው ትክክል ይላል። ሰው አንዱ አንዱን ሳያወግዝ በቃ እሺ አብረን እንሂድ፣ መቼስ አንተም ትክክል ነው ብለሃል፣ እምቢ አልቀይር ብለሃል፣ አልመዘን ብለሃል፣ እሺ በቃ በፍቅር እንቀጥል ብለው ይቀጥላሉ ማለት ነው። ይኸው ዛሬ በዓለም አቀፍ ደረጃ ፕሮቴስታንቲዝም ምን ያህል እንደሆነ ታውቃላችሁ። እጅግ ብዙ ሺህ የእምነት ልዩነት ተፈጠረው መመዘኛ ስለሌላቸው ነው። ሃይማኖት ተብሎ ልዩነት ያለን አንድም ትምህርት የለም። ሌሎቹ ትምህርቶች በተለያየ ዘመናት ሊመጡ ይችላሉ። የሆነ ዘመን ላይ ሊነሳ ይችላል የሆነ ትምህርት ማለት ነው። So ያ ትምህርት ዶግማ ነው? በፍጹም አይደለም። የሆነ ዘመን ላይ ተነስቶ አንድ ትምህርት እንዴትስ ዶግማ ሊሆን ይችላል? ዶግማ ነው ከተባለ እኮ ከዛ ዘመን በፊት ከመጀመሪያው የሐዋርያ ዘመን ጀምሮ ሊኖር ይገባል። ካልኖረ ያ ትምህርት ዶግማ አይደለም። ቅዱስ ትውፊት፣ ሐዋርያዊ ትውፊት ተብሎ ራሱ አይጠራም። ሐዋርያዊ ትውፊት የሚባለው ከሐዋርያት ጀምሮ ያለ ከሆነ ነው። እና ይህንን ነገር ሰዎች ሊያውቁት ይገባል። አመሰግናለሁ። ይበቃኛል።
ቃለ ሕይወት ያሰማልን አቡዬ፣ ቃለ ሕይወት ያሰማልን። እዚሁ ሀሳብ ላይ ጥሩ ሀሳብ አንስታል። በዋናነት በተለይ specifically ያነሳው ሀሳብ ላይ maybe የሚሰሙ ሰዎችን በደንብ አስተውለዋል ብዬ የማስበው የሚመዘኑበት አቡዬ የሚዳኙበት ነገር ቢኖር ኖሮ ፕሮቴስታንቲዝም እንዳለ ሉተራን ነበር የሚሆነው። ወይ በዛ ከተባለ ሄደ ከተባለ እንኳን ሉተራን ካልቪኒስት በቃ እዛ ላይ ነበር መቆም የነበረበት በዛ ከተባለ። አሁን ያለውን ነገር ስንመለከት ግን እንዳልከው ያው መጽሐፍ ቅዱስ ሚዛናችን ነው ይባላል። መጽሐፍ ቅዱስ እየተባለ መፈክር ይያዛል። ግን still መጽሐፍ ቅዱስን ለዚህ ነው by the way አይደል መጽሐፍ ቅዱስን ራሱ አታምኑበትም። ራሳችሁ የራሳችሁን ሀሳብ ነው እንጂ መጽሐፍ ቅዱስን ራሱ አታምኑበትም የእግዚአብሔር ቃልን ብለን ስለ እነሱ የምናገረው ለዛ ነው። Maybe I think ኢዮብ እዚህ ሀሳብ ላይ የሆነ ነገር ማለት እንደው ሳየው ሳየው ራሱ ሊተነፍስ የፈለገ ይመስለኛል፣ ሊያወራ የፈለገ ይመስለኛል። እንዴት ነው?
አይ እውነት ለመናገር ሌላ ለነገ ከነገ ወዲያ ግብዓት የሚሆኑ ነገሮች ለመፈለግ የቲክቶኩን መንደር ትንሽ በሌላ አየት አየት ማድረግ ነበረብኝና ይገባችኋል። እዛ እዛ ስለነበርኩኝ ብዙ ሀሳቡን ስላልሰማው እንዳልቀባጥር ወይ ሀሳብ ስጠኝና እሱ ላይ አወራለሁ።
ሀሳቡ ምንድን ነው? አቡም በደንብ ሀሳብ ሰጥቶበታል። ምንድን ነው አሁን ሌሎች specifically የፕሮቴስታንቱ ዓለም አቡ ሲሰጥበት የነበረው ምንድን ነው ልዩነትን የሚፈታ አካል አለ ወይ በአካል ደረጃ? እሱ ላይ እንደውም አቡ ብዙ አላለም። I think እንደውም ኢዮባም ሀሳብ እንድሰጥ የምፈልገው ያውን council ምናምን ተብሎ የሆነ ፖለቲካ ፓርቲ የሚመስል ነገር አለ council ተብሎ የተቋቋመ especially እኛ ሀገር ላይ እና ልዩነትን የሚፈታ አካል አለ ወይ? Okay፣ የሚፈታስ አካል ካለ ለምን ልዩነቶች አልተፈቱም? ለምን በዚህ ደረጃ አሁንም ድረስ still to this day መከፋፈል ልዩነት እየተፈጠረ ቀጠለ የሚለውን ሀሳብ ነው ኢዮብ እዛ ሀሳብ ላይ እንድሰጥ ነው።
ኦ ወደ ድር ተመለስ ነው የምትለኝ? እሺ እመለሳለሁ። ያው እኔ ብዙ ጊዜ ያው አቡ በደንብ ሀሳብ እንደሰጠበት እርግጠኛ ነኝ። ግን ፕሮቴስታንቶች ላይ ማለት የምፈልገው በዚህ ጉዳይ እልህ አትጋቡ፣ የሆነ ቡድንተኝነት ምናምን አትያዙ፣ ሀሳቧን ብቻ ውሰዱ። ከዛ ሀሳብ የምትወስዱ ከሆነ እርግጠኛ ነኝ እንግባባለን። እንግዲህ ማን ነው ሚዳኝ? ሚዳኝ አካል አለ ወይ? አንድ ነገር አካል ለመባል እንግዲህ እንደ ቤተክርስቲያን ስናስብ አካሉ የክርስቶስ አካል የክርስቲያኖች ህብረት ነው፣ ቤተክርስቲያን ተብሎ የሚጠራው ማለት ነው። እዚህ ህብረት ውስጥ ደግሞ የመንጋው ጠባቂዎች አሉ። እሺ፣ የመንጋው ጠባቂዎች አሉ። የመንጋው ጠባቂዎች ትምህርታቸው አንድ ነው። የፕሮቴስታንት መንጋ ጠባቂ ትምህርታቸው ስንት ነው? አናውቀውም በቁጥር ማለት ለመቁጠር ይከብደናል። እሱን ከመቁጠር ኑሮህን ብትኖር እንደው ነጋዴ ብትሆን ታተርፋለህ። ምክንያቱም ስፍር ቁጥር የላቸውም የመሪዎቹ እምነት። እና ለምሳሌ council የሚባል ነገር 2009 አካባቢ ላይ ይሄ ወንጌላውያን የሚባሉትን ሰበሰበና፣ by the way ወንጌላውያን እኛ ነን። እንደው በዚሁ አጋጣሚ አልፎ አልፎ ይህን ሀሳብ ለማንሳት እንሞክራለን። ሁላችሁም ወንጌላዊ አማኝ ከተባለ ኦርቶዶክስ ነው። ፕሮቴስታንት ወንጌላዊ አማኝ ተብሎ ሊጠራ አይችልም፣ አይገባውምም። እሺ ዝም ሳርን ምናምን እንደዚህ ብናስቀምጥ አንዱ አንዱን ይበላል አይደል? ፕሮቴስታንት ውስጥ ያለው ስብስብ እንዲህ ነው። አንዱ አንዱን ይበላዋል፣ ወይም አንዱ አንዱን አጋንንት ይለዋል። ይሄ እንትን ውስጥ ስብስብ ውስጥ እንዲህ አይነት እምነት ነው ያለው። ከመቼ ጀምሮ ነው እንዲህ አይነት እምነት በቤተ ክርስቲያን ውስጥ ተስተናግዶ የሚያውቀው? የለም። So ይሄ ስብስብ ምን አይደለም ማለት ነው? እምነት አይደለም። ጌታ ኢየሱስ ክርስቶስ የሰጠው እምነት ይሄ አይደለም። ይሁዳ በመልእክቱ የተናገረለት እምነት ይሄ አይደለም። ምን አለ ይሁዳ? ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠ ሃይማኖት ይላል። ፍጹም ሆኖ የተሰጠ ሃይማኖት ነው። ሰዎች የሚያሻሽሉት፣ የሚያክሙት ወይንም ደግሞ የሚጨምሩለት ሃይማኖት አይደለም የተሰጠው። ይህ ሃይማኖት አንድ ጊዜ የተሰጠ ነው። የፕሮቴስታንቶቹ ሲባል ሲደጎም ሲደጎም ሲለጠፍ ሲለጠፍ አንዳንድ ልብሶች አሉ። ያ ይቅርታ አድርጉልኝና አንዳንድ የሚለብሷቸው ብቻ የጎዳና ተዳዳሪ እንበለውና የሚለብሷቸው ልብሶች አሉ እና እነዛ ልብሶች ትክክለኛ ጨርቁ የቱ እንደሆነ የማታውቀው አለባበስ የለም። ሲጣፍበት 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 ግን መጀመሪያ ሲሰራ ትክክለኛው ጨርቅ የትኛው ነው ብለህ ብትል ማታውቀው አለ። ፕሮቴስታንቲዝም ማለት ይሄ ነው። ግን ትክክለኛው እምነት የትኛው ነው ብለህ ካልክ ፕሮቴስታንት ውስጥ ብትፈልግ አታገኘውም። ምክንያቱም አንዱ በአንዱ አንዱን ተቀብሎ በአንዱ ደግሞ አንዱን ያበላሸዋል። አያችሁ፣ ኢየሱስን እቀበላለሁ ይልህና ኢየሱስ የሰጠውን ባለመቀበል ያበላሸዋል። መጽሐፍ ቅዱስን እቀበላለሁ ይልህና የመጽሐፍ ቅዱስን ሐሳብ ባለመቀበል ያበላሸዋል። ስለዚህ የፕሮቴስታንት ስብስብ እንዲህ አይነት ማንነት ያለው ነው። So council ኡም ከተባለ የአይጥና የድመት ህብረት ነው council ኡ። እችን በደንብ አድርጋችሁ ያዙልኝ። አይጥና ድመት ያላቸው አይነት ይሄ መቀባበል ማለት ነው። ድመቷ አይጧን በምን መልኩ ታያታለች፣ አይጧም ድመቷን በምን መልኩ ታያታለች የሚል የታወቀ ነው። Council ኡ ማለት ይሄ ነው። ሰው መንፈስ ነው የሚለውን ሌሎቹ በአይነ ቁራኛ ነው የሚያዩት። አንዳንዱ እንደውም አፈንግጠው ይከሱታል። ስላሴን አልቀበልም የሚለው council ውስጥ አለ፣ ውጣ አይሉትም፣ ግን ያው በአይነ ቁራኛ ያዩታል። ስለዚህ ስብስቡ እንዲህ አይነት ስብስብ ነው። እዚህ ውስጥ ታዲያ ሆኖ ቤተ ክርስቲያንን መቃወም ይቻላል ወይ? ምን ማለት መሰላችሁ? ኃጢአተኛ ሰው ተነስቶ ያልሆነ የለም፣ ሁላችንም ነን። ሌላውን በኃጢአቱ እንደው አንተ እንዲህ አድርገህ እንደው ምናምን ብሎ እንደ መክሰስ ነው፣ እንደ መክሰስ ነው። እነሱ ግን ለምሳሌ ስለ ልዩነት አነሱና አወሩ እንበል። ለምሳሌ ስለ ልዩነት አነሱና ኦርቶዶክስ እኮ አንድ አይደለችም አሉ። እሺ አይደለችም እንበል። ፕሮቴስታንት አንድ ይሆናል? አይሆንም። ካልሆነ የአንተን አንድነት ፈልገው እንጂ ኦርቶዶክስ አንድ አይደለችም በማለት ምንድነው የምትጠቀመው? ምንም። የምትጠቀመው አንድ ነገር አለ። እሱም የማያስተውሉ ጭብጨባን ትቀበልበታለህ። የማያስተውል ሰው ጭብጨባን ትቀበልበታለህ ማለት ነው። ስለዚህ እዚህ ጋር ሳንሸማቅቅ እኔና ጋዲ ወይ እኔና አቡ ወይ እኔና ዮሐድ ወይ ናትሻ ወይ አቡሻ ወይ አንትሽ ያለምንም ፍርሃት እንደፈለገ እንናገራለን። ትምህርት ላይ ያለ ፍርሃት አንፈራራም። ማንፈራራው በራሳችን የምንመካ ስለሆንን አይደለም። እንደው እኔ ከእንትና በላይ አውቃለሁ ምናምን በማለት አይደለም። የሚዳኘን አካል ስላለ ነው። ሰዎች አይደለም ብንስት ዳኛ አለ። እነሱ አንዱ አንዱን ይፈራዋል። የሚፈራው ለምን መሰላችሁ? ሊያርመው አይችልም። እኔ ብሳሳት ወንድሞች ያርሙኛል። የሚያርሙኝ በቤተ ክርስቲያን ትምህርት ነው። አማን ተሳሳተ፣ በምን ያርሙት? ስለዚህ ምን አሉ? አዎ አጋንንታዊ ትምህርት ነው እናግለው አሉና አገለሉት። ሊያርሙት አይችሉም። ምን ይጥቀሱበት? ትውፊት እንዳይጠቅሱ አንቀበልም ብለዋል። መጽሐፍ ቅዱስ እንዳይጠቅሱ ስነ አፈታት የተለያየ ነው ብለዋል። እርስ በርስ እዛው መካነ ኢየሱስ ውስጥ ያሉ እኮ እዛው ጋር ስነ አፈታት ላይ ልንለያያለን ሊሉ ይችላሉ።
ቃለ ሕይወትም ያሉ ምናምን። ስለዚህ በምን ያዙት? በምንም መያዝ ስላልቻሉ ያለው አማራጭ እኛ brace አሳሰረንለት ብለው personal ጉዳይ በማንሳት መሰዳደብ ነው። እዚህና እዛ ሆኖ የምሬ ነው የምላችሁ።
እዮባ።
እንዲህ ነው የሆኑት። ወይ?
እዮባ፣ አንድ ነገር ሀሳብ እንድሰጥ የምፈልግበት ጉዳይ አለ። እግረ መንገዴን አሁን እያሰብኩ ነበር እና የ council ኡ ፕሬዚዳንት ጻድቁ አብዶ ናቸው አይደለ?
አዎ።
የወንጌላውያን ህብረት አይደል?
አዎ።
ጻድቁ አብዶ አሁን የ council ኡ ፕሬዚዳንት እንደመሆናቸው ከሳቸው ጋር በእምነት የማይመሳሰሉ ሰዎች እዛ ህብረት ውስጥ አሉ አይደለ? ወንጌላውያን ተብለው።
አሉ። ስላሴን የማይቀበለው ሰውዬም አለ እዛው።
አዎ፣ ስላሴን ብቻ ሳይሆን እንደዚህ ከሚስጥራት ጋርም ከድነት ጋር በተገናኘ አይደለ? እዛ ህብረት ውስጥ አሉ ብዙ አይነት ቅድም የጠቀስካቸው ብዙ አይነት እምነት ያላቸው ሰዎች የተሰገሰጉበት እንደሚታወቀው። እና እኔ አሁን እዛ ህብረት ውስጥ ያለው ሰው ብሆን ጻድቁ አብዶ ከኔ ጋር የተለያየ እምነት ካለው ጻድቁ አብዶ እኔን መጥቶ እምነት ልክ አይደለም ቢለኝ ከዛ ህብረት ወጣለሁ? እንዴት ነው የሚሆነው? አሰራርስ በአሰራር ደረጃስ የጻድቁ አብዶስ ፕሬዚዳንትነቱ የቱ?
እንትን ነው የጻድቁ አብዶ ፕሬዚዳንትነት። ለምሳሌ screen ገዝተህ ስታስመርቅ የክብር ወንበር ይዘጋጅለታል፣ ይመጣል፣ ጥሩ አገልግሎት ነው ብሎ ይሄዳል። ስንገባ ያኔ ፕሮቴስታንቲዝም ወይም መምህራንን ወይም አስተማሪንን ብሎ የተቀመጡት ምንም እንደማያውቁ ደግሞ እናሳያችኋለን። እሱን ቃል እንገባላችኋለን። አሁን በቃ።
ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። እዮባ፣ እስቲ comment ኡን አብራላቸውና ታች ያሉ ወንድሞችም ተንፈስ ይበሉ ትንሽ።
ቀለመ ወርቅ አይተንፍሱ ነው። አይተንፍሱ አረካቸው ከሁሉ ስንት ደቂቃ ሳይተነፍሱ ከባድ ነው።
እኔንማ እኮ በቃ ሰውን በመሰየፍና comment በማጥፋት ሆነ የምታወቀው ራሱ በጣም ያሳዝናል። ስንት መልካም
እንደ ሰይፈድ ነበር፣ ከአሁን ደግሞ አይተንፍሱ ልትባል መተንፈሻ በማሳጣት።
አይ እኔ ነኝ አይተንፍሱ ይቅርታ አድርጉልኝ ታች ያላችሁ በምክንያት ስለሆነ ነው comment ኡን ያቆየሁትና በጣም ይቅርታ።
አታብራራው። አይ ትምህርት እየሰሙ ስለነበር ችግር የለውም። ምንም ቁጭ ብለው ቢሰሙም comment off ቢሆንም ምንም ክፋት የለውም። Already ትምህርት እየተሰጠ ስለሆነ ከዛ angle መታየት ያለበት። Maybe ሌሎች ወንድሞች የሚጨምሩት ሀሳብ ካለ።
ሲጀመር ጉባኤ ላይ ምዕመናን እያወሩ ነው እንደሚማሩት? ቁጭ ብሎ ጸጥ ብሎ እኮ ነው የሚማሩት።
ና እውነት ነው፣ እውነት ነው። እኔ ትንሽ ነገር ልበል ጋዲ፣ ማለት የሚጨምረው እንትን ኖረው ሳይሆን ቅድም የሆነ ቤት እየተወያየን ስለነበረ በዚህ ጉዳይ አይደለም actually አንዱ ምን ሲል ነበር መሰላችሁ?
እዮባ።
መካነ ኢየሱስ ተወልጄ ያደግኩት እና በሆነ case ምናምን ወጣዋል እና የሆነ ዶክተር ናኦል የሚባል ስለ መካነ ኢየሱስ እየተናገረ ወይ ቀልድ።
ዮሐንስ።
ዮሐዴ ድምፅህ ይሰማል። Mute አድርጌሃለሁ። ልክ ስትመለስ mute ህን አብራ።
Mute አድርጌያለሁ።
ዮሐዴ ተመለስ።
ይሰማል?
ሌሎቻችሁ
የት ሄድኩኝ?
አሁን ተመልሰሃል።
እንዴ ኧረ ይሄ ኔትወርክ ትላለህ። ከተመለስኩኝ ያው እሺ ልቀጥልና እና እያወራን ዶክተር ናኦል የሚባል የመካነ ኢየሱስ አስተማሪ ነው ብለዋል ሲሉ ሰምቻለሁ። እና ከዛ የሆነ ልጅ ደግሞ ከህፃንነት ጀምሮ ያደግኩት በመካነ ኢየሱስ ነው እና እንደው ድሮ ድሮ መካነ ኢየሱስ እያለው የህፃናት ጥምቀት ትቀበል ነበረ እና ደግሞ ጥምቀት ለድህነት ነው ብላ ታምን ነበረ። እንደው አሁንም እንደዛ ነው የምታምነው አልቀየረችም ብሎ ተናገረና ምን ያክል ፕሮቴስታንቲዝም ዝም ብሎ በሆነ ከጊዜ እርዝማን ርዝመት የተነሳ ትምህርታቸውን እንደሚቀያየሩ እንደው እንደ ድሮ ነው የምታምነው አሁንም ብለው ነው የሚያስቡት ራሳቸው። ለዛ ነው ቀለም ወርቅ አይተንፍሱ ራሱን የሆነ ሰዓት ጥምቀት ለድህነት ነው ሲል ቆይቶ እዚህ ቲክቶክ ሲመጣ ትንሽ ቆየት አለ ይህ እምነት እና ትንሽ upgrade እናደርገውና ጥምቀት ደግሞ ለድህነት አይደለም እስኪ ብለን እናሻሽለው። ይኸው መሰረት ከሌለ መመዘኛ ከሌለ ሰው ራሱ ቀድሞ ያመነው ሲደብረው ሊቀይረው ይችላል። Okay፣ በምን መዝነን ቢባል ያው ደብሮኝ ነው ሊል ነው የሚችለው።
ደብሮኝ ሊሆን ይችላል እንጂ እንደው የሆነ አባት እንዲህ ብሎ በቤተ ክርስቲያን የታመነው ይሄ ነው ብሎ አይደለም። የሆነ ሰዓት ሲያነብ እንዲህ ምናምን ብሎ ተረዳ። እዚህ ሲመጣ ደግሞ መረዳቱን ትንሽ ቀየር አደረገ፣ አሳደገና ለድህነት አይደለም አለ። እዛ ዩቲዩብ ላይ ያለ የሆነ አንዴ ድኛለሁ በቃ ድህነቴን አላጣውም የሚባል ትምህርት የለም። መጽሐፍ ቅዱስ ክርስቶስ እንዲህ ብሎ ያለውን እንዴት አድርገህ ታደርገዋለህ እያለ ሲሰብክ ነበር። እዚህ ሲመጣ እንደው ትንሽ አንዴ ከዳንክ ድህነት አታጣውም የሚል ትምህርት መሰረተ ማለት። So ምንም መመዘኛ ከሌለ እንኳን church ከ church ይቅርና ራሱ ግለሰቡ ራሱ መመዘኛ የለውም ለራሱ ትምህርት። የሚያምነው ዝም ብሎ እየተነሳ የሆነ ጥቅስ ያነባል፣ የሆነ ትምህርት ይመሰርታል። ሌላ ቦታ ሄዶ ሲያነብ ደግሞ ሌላ ትምህርት ይመሰርታል። መጽሐፍ ቅዱሱ ራሱ ወጥ በሆነ ትምህርት ሊረዳው አይችልም። የሆነ ጥቅስ ሲደርስ የሆነ ትምህርት ይመሰርታል፣ የሆነ ጥቅስ ሲደርስ የሆነ ትምህርት ይመሰርታል። So መመዘኛ እንኳን መጽሐፍ ቅዱስ አይ ትለያለህ እና
ምን ማለት ነው ዮሐዴ? በቀላል አማርኛ ሲገለጽ ማለት ነው አንድም ሰው ነው አንድም ሰው አይደለም እንደማለት እኮ ነው።
ታዲያስ ከባድ ነው እና እንደዚህ አይነት አፈታት ነው። አንድምታ አንድ ምን አለ? በፍጹም የዮሐንስ ጥምቀትን ሊያሳይ አይችልም አለ። ምናልባት ውሃ የተባለው አንዳንዶቹ ወይም ደግሞ የሐዋርያት ቤተክርስቲያን ምን ብለው ተናገሩ ይላል። ምዕራፍ 1 ከቁጥር 23 real ውሃ ስለሚያሳይ የክርስቲያኖች ጥምቀት የሚያጠይቅ ነው ብለው ስለተናገሩ አንድምታ አንድ ላይ ምን ይላል? ይህ የዮሐንስ ጥምቀት ውሃ ከተባለ የዮሐንስ ጥምቀት ነው ልንል ነው ማለት ነው። ግን በፍጹም የዮሐንስ ጥምቀት ሊሆን አይችልም። ምክንያቱ እዚህ ጋር ውሃና መንፈስ አንድ ላይ አጣምሯቸዋል ይልና አንድምታ ሁለት ምን ቢል ጥሩ ነው? እንዲህ ይላል አንድምታ ሁለት ላይ አንዳንድ ሊቃውንት ውሃ የሚለው ቃል ክርስቲያናዊ ጥምቀት ሳይሆን የመጥምቁ ዮሐንስ የንስሐ አገልግሎት የሚያመለክት ነው ባዮች ናቸው። አንድምታ በቃ ጠላው። እነዛ ምንድን ነው የሚሉት? የዮሐንስ ጥምቀት በፍጹም ሊሆን አይችልም፣ እነዚህ የዮሐንስ ጥምቀት የሚያሳይ ነው ይላሉ። እነዚህ ሰዎች በማን ይፈቱ? ይሄ አንድ መጽሐፍ ላይ ያለ ነው። አንድምታ ብለው ማለት ነው። እዚህ አንድ ሰው እንደው ይሄንን አንብቤ አንድ ትክክለኛ መረዳት የቱ ነው እንደው ተስፋዬ ሮበሌ ራሱ ማለት ነው የሆነ አራት አንድምታዎች አስቀመጠ። ትክክለኛው ግን የትኛው እንደሆነ ጀጅ ማድረግ አትችልም፣ ልትወስነው አትችልም። ያም ይጠቅሳል፣ ይህም ይጠቅሳል። ይሄ የራሱ conclusion ያስቀምጣል፣ ይሄም የራሱ conclusion ያስቀምጣል። ስለዚህ ሰው የቱ መርጦ ይውሰድ? በሰው ብዛት ነው። Okay ይሄኛው የሚያምነው እስኪ በ percent ስንት ያክል ነው? እንደዛ ብለው ነው የሚያምኑት ወይስ ደግሞ እንደው ቅድም እንዳልነው አቦሰም እየጣሉ እንደው ድሮ እንዲህ ይባል ነበር አሁንም ዘንድሮም እንደዛ ነው እያሉ ነው የሚያምኑት? እና በጣም ከባድ ነው። ፕሮቴስታንቲዝም መመዘኛ በጣም በጣም ከባድ ነው። መጽሐፉ ራሱ አይቀበሉትም። መጽሐፉ በራሱ መረዳት አንዱ ተነስቶ ይተረጉማል። Then ሰው ሁልጊዜ ይህንን ስናገር ትዝም ይለኛል። Group ከፍቶ ስለ ዮሐንስ 3:5 ተወያዩ ተወያዩና እርስ በርሳቸው የራሳቸው መረዳት አስቀመጡ። ሊስማሙ አልቻሉ። መጨረሻ ላይ ምን አሉ? ዋናው ኦርቶዶክስ እንደምትለው ለድህነት አይደለም ማለታችን ነው። የምንም ጥምቀት ይሁን መንፈስም በል የውሃ ጥምቀትም የምንም በል እሱ አይመለከተን። ዋናው ግን ኦርቶዶክስ ቤተክርስቲያን እንደምትለው ለድህነት አለ ማለታችን በቂ ነው። ስለዚህ ፕሮቴስታንቱ ማለት ኦርቶዶክስ የምታምነው በመቃወም ይስማማሉ እንጂ እርስ በርሳቸው በትምህርት ተመዛዝነው ሊስማሙ አይችሉም። ምክንያቱም መመዘኛ ማስማሚያ አንድ ማድረጊያ ነገር ስለሌላቸው ለማለት ነው።
ዮሐዴ የተስፋዬ ሮበሌ አሁን አንዴ ምታ ነው ወይስ አንድ ምታ ነው የሚባለው?
አምታታ።
አንዴ ምታ ነው የሚሆነው።
አሁን እየተሰራ ሲሞከር የነበረው ለሚሰራው ድራማ ምናምን ነገር ዶክተር ዘበነም ተመልሳችሁ ሰምታችሁ ከሆነ አቡ ምን ብለው ነው የተናገሩት? ክርስቶስ ፍጡር አይባልም። ይሄ by the way የእኛም እምነት ነው። ይሄን by the way ሰዎች ሊያሰምሩበት ይገባል። ክርስቶስ ፍጡር ተብሎ አይጠራም በደፈናው። Okay፣ ቃል በስጋው ነው እኛም ያልነው እንጂ ክርስቶስ ፍጡር ነው ተብሎ አይጠራም፣ አይነገርም። ይሄ የአሪዮስ ትምህርት ነው። ዶክተር ዘበነም እኮ ልክ ናቸው። ይሄ የአሪዮስ ትምህርት ነው። ክርስቶስን ፍጡር ብሎ መጥራት የአሪዮስ ትምህርት ነው። Okay፣ ይሄ ነገር ሊሰመርበት ይገባል። ከዛ ባለፈ ሌሎችም መምህራን አሁን እንግዲህ የተለቀቀው ቪዲዮ ላይ ሌሎችም መምህራን እንደዚህ ያሉ ሲባል ሙሉውን ሀሳብ ብንመለከት የሚል ነገር አለ። ለምን ውላጤን አላስተማሩም? አሁን እነዚህ መምህራን አቡዬ በጣም ብዙ ቦታ ላይ የተለያዩ ቪዲዮዎች ላይ ውላጤ የሚባል ነገር እንደሌለ ያምናሉ እነዚህ መምህራን። Okay፣ እና አንዳንዴ ጠለቅ ብሎ ማየት ግን እንደተባለው አንዳንዴ ብዙዎቹ ቅድም ዮባም እንደተነገረው ስለምን እየተወራ እንደሆነም I don't think ፕሮቴስታንቱ understand የሚያደርግም አይመስለኝም። አሪዮስ የሚለውንም ትምህርት ዛሬ ነው የሰሙት አንዳንዶቹ ስሙን ራሱ የአሪዮስን ትምህርት understand ካለማድረግ የሚመጣ ነገር ነው። እና ብዙ ጊዜ ምንድን ነው እንዲሁ ይሄ አለ አይደል በወኔ ብቻ አጫፋሪ ለመሆን ሳይሆን ለምንድን ነው እየተባለ ያለው የሚለውን ነገር አንዳንዴ ከእውቀት አንጻር ለማየት ብንሞክር okay። እና እንደዚህ አይነት ነገሮች አሉ። ከዛ ባለፈው ሁሌም እንደምንናገረው አንድ okay ሊሰመርበት የሚገባው ነገር ክርስቶስ ፍጡር ነው የሚል ትምህርት okay ከኛም አንደበት አልወጣም። ይህ ሊሰመርበት ይገባል። ሰዎች misrepresent ሊያደርጉ እየሞከሩ ያሉት ከዛ አንጻር ነው። Maybe specifically አኬን ያው ጠምዶ ለመያዝ እየሞከሩ ነው፣ ግን ምንም የሚሳካላቸው ነገር አለ እንደው ልፋት ነው። ግን ክርስቶስ ፍጡር ነው የሚል ትምህርት ከማንም አንደበት አልወጣም። ክርስቶስ ፍጡር ነው የሚል ከሆነ ዶክተር ዘበነ አይደለም እኔም ደግመዋለሁ እዚህ ጋር ይሄ የአሪዮስ ትምህርት ነው። ክርስቶስ ስንል ለምን ፍጹም አምላክ ፍጹም ሰው የሆነውን ነው ክርስቶስ እያለ የተዋህዶ ስሙ ነው። Okay፣ ቃልንም አብረን ጨፍልቀን ነው እንደዛ ብለን የምንናገረው። እና አንዳንዴ እንደው ዝም ብሎ በቃ እድሜ ልክ የሸር የመሰሪ ዝም ብሎ መሳሳቅ ሳይሆን አንዳንዴ ከእውቀት አንጻር ብናወራ። አቡዬ ትናንት ለዮባም እየነገርኩት ነበር። አሁን እንትና የሚያስቀኝ ሜሎስ የሆነ አንድ ቪዲዮ አለው። እሱም ቪዲዮ ፈልጋችሁ ብታገኙልኝ ደስ ይለኛል። ምን ብሎ ሲናገር ሰምቼዋለሁ። የተዋህዶ ትምህርት የኦርቶዶክስ ትምህርት ከኛ ጋር ብዙ ልዩነት የለውም፣ እኔ ይስማማኛል። ሄሉ እሱ ቪዲዮ አለሽ እንደው ምን ነው ሄሉዬ፣ እስቲ የስፒሮስ page ላይ ግቢልኝ ወይ እዮባ የስፒሮስ page ላይ ግቢ።
ዳዲ ይቅርታ፣ ይሄ ሜሎስ እኮ ሶስቱንም even አራቱንም ጉባኤ አልቀበልም ያለ ልጅ ነው።
እሺ።
ስለ አሪዮስ ስለ ንስጥሮስ ትምህርት የሚያወራው የሚገርም።
አዎ ሜሎስ እንኳን ተው identity የለውም እሱ እንዲሁ ዝም ብሎ ግራ የገባው ሰው ነው። እኛ አሁን ምንም ማንነትም የለውም፣ የት ቤተ እምነት እንደሚሄድም አናውቅም። የሆነ ሱቅ የከፈተ ሰው ነው፣ በሱ ነው የምናውቀው። ችግር የለውም። እኛ
የሚገርም አቆራረጥ አቋረጠው።
ዳዲ ጋር ተቋርጧል።
አለው አለው።
ተዋቡ አንተ እንደዛ አትበል፣ አንተም እንደዛ እንዳትሆን እና እንዳትቀር።
አዎ፣ አይ ሀብታሙ የሚለው ይሰማል የኔ ድምፅ?
አሁን መታላ።
Okay። እና እንደዚህ ነው። አይ አንድ ሰው አይቼ ነበር አቡዬ፣ ቅድም የሆነ ሰው እንትን ብሎልኝ ገብቼ እያየው ነበርና አንዳንዴ የሆነ ቤት ስንገባ ምናምን ነገር ማብራራት ማንችል ከሆነ፣ okay ሀሳባችንን በደንብ express ማድረግ ማንችል ከሆነ፣ የቤተክርስቲያንን ትክክለኛ ትምህርት ማብራራት ማንችል ከሆነ ባንገባ መልካም ነው። ይሄ እንደ ሀሳብ ይያዝ። አይ ኦርቶዶክስ መሆኑ ጠፍቶኝ እኮ አይደለም guys፣ ኦርቶዶክስ መሆኑ ጠፍቶኝ አይደለም። ግን ኦርቶዶክስ ነን ብለን ስንገባ ዞሮ ዞሮ ከኋላ ደግሞ እኛ represent የምናደርገው የሆነ society ስላለ ነው። Okay መጠንቀቅ ይፈልጋል። እንጠንቀቅ የምንገባበትን ቤት። እና ሜሎስ የሚስቀውም በራሱ ነው። Okay አሁን እሱን አጀንዳ ምናምን ወይ ዮባ።
ገብቷል ጋዲ። ገብቷል ልጁ።
እሺ ሀብታሙ እንኳን ደህና መጣ።
እንኳን ደህና ቆያችሁ ወንድሞች።
ሰላም ነው አይደል?
እግዚአብሔር ይመስገን አለሁ።
I think ትናንትና ይሁን ትናንትም የሆነ ሰው ነው እኔ ሰዎች ናቸው በውስጥ የሚጽፉልኝ የሆነ ሰው ገብቶ እንደዚህ እያሉ እና ገብቼ ሳይ ነበር አይደለ? እዛ ቤት ገብተህ ነበር አይደል?
አዎ ገብቻለሁ። ዛሬም ገብቼ ነበር።
Okay በምን ምክንያት ነው? Maybe የገባበትን ምክንያት ብትነግረን maybe።
ያው የገባሁበት ምክንያት እውነት ለመናገር እኔ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ ነኝ። እናም ያው ቅናት ያለኝ አለ አይደል፣ በቅናት እንዴት ትነካለች በሚል መንፈስ ነው የገባሁት እና ከዛ አንጻር እንድትረዱት እፈልጋለሁ። በእርግጥ ትናንትና የተረዳሁት ነገር አለ ስገባ እኔ የእነሱን አካሄድ አልተረዳውም ነበርና ለካ እነሱ በኋላ የገባኝ ነጥብ ለማስቆጠር ነው ሜሎ ሲል የሆነ purpose እንዳላቸው ተረዳው። መጀመሪያ ያው የተማርኳትን ትንሽ እውቀት ያችን ለመመስከር ነበር የገባሁት። አሁን ዛሬም ገብቼ እዛ ከእነሱ ጋር ደግሞ ወይስ ሳይሆን ትናንትና ላይ የሰራሁትን ስህተት አላማቸው የተሳሳተ ለመሆን ስገልጽ ያው ወዲያውኑ አወርደውኛል። እንዳልኩት ከዛ መንፈስ እንድትረዱኝ ነው። በኋላ እንደውም አኬን አንስቶት ነበርና just personal ሊያደርጉ ሲሞክሩ እኔ አኬን አላውቀውም ብያለሁ። ሳላውቀው ቀርቼ ሳይሆን አኬ ዘበነ ብሎ ለመካፈል ሲሞክሩ ያው ቤተክርስቲያን በእነሱ ልክ ለክተው ጨዋታው ሲገቡ ነገሩን ከነሱ ለማራቅ ስለፈለግኩ ነውና ምናልባት በዚህ ንግግሬ ያልተረዱ አንዳንድ ወንድሞች ያው ፕሮቴስታንት ነው ምናምን አለም ሲሞክሩ ነበርና ያ ስህተት ነው፣ እንዲረዱልኝ ነው። ምናልባት ካሁን በኋላ እንደዚህ አንደኛ የተረዳሁት ነገር ተንኮለኞች እንደሆኑ ነው። በጣም ዛሬ ውሎ አይደለም የዋልኩት። በጣም ለክፋት ክፋትና ዲያብሎስ ያሰማራቸው እንደሆኑ የተረዳሁት። ምክንያቱም ለማወቅ ሳይሆን የሆነ ኦርቶዶክስን ለማክፋፋት ለማሳጣት የሚያደርጉት ጥረት ስለሆነ ያንን ተረድቻለሁ። ከአሁን በኋላ በእጅጉ ጥንቃቄ አደርጋለሁ። ያው ይበልጥ ከእናንተ የምማር ወንድማችሁ ነኝና ከዛ angle ተረዱኝ። ቅናት ያለው በቅናት መንፈስ ነው የገባሁትና እንጂ በጣም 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 ለሃይማኖት ያለኝ ፍቅር ከሚገለጸው በላይ ነው። ላጠፋሁትም እናንተም ካሳዘንኩኝ በጣም ይቅርታ ጠይቃለሁ። ከእናንተ ስር ሆኜ ካሁን በኋላ የምማር ነኝ እንጂ እንትን የምል አይደለሁም። ከዛ አንጻር እንድትረዱትልኝ ነው። በጣም አመሰግናለሁ።
እሺ ሀብትሽ፣ እንዳልኩ ነው፣ እኛ ወንድሞች ነን፣ በክርስቶስ ወንድሞች ነን። እንዳልኩ ነው። አንዳንዴ ምንድን ነው እኔም ቅድም ከዛ አንጻር ምንድን ነው ያልኩት፣ አሁን ቅድም ያነሳነውን ግለሰብ ያነሳንበት ዋናው ምክንያት ምንድን ነው? አንተ maybe እዛ ትናንት ከነበርክ ራሱ አሁን ሲናገር የነበረውን ነገር ስትመለከት አሁን ካለው አቋም ጋር ራሱን clash የሚያደርግ ነገር ነው። እና ለሌሎች ኦርቶዶክሳውያን ምንድን ነው የምናስተላልፈው መልእክት? Okay፣ የቤተክርስቲያንን ትምህርት ሰው ማስረዳት የሚችል ከሆነ፣ ትምህርቷን ማስረጃ ይዞ ገብቶ ማውራት የሚችል ከሆነ ጥሩ፣ ካልሆነ ግን እነዚህ ግለሰቦች አሁን ሀብትሽ ብዙ ለእምነታችሁ የምትቆረቆሩ፣ እምነታችሁን የምትወዱ ብዙ ወንድሞች እናቶች አላቸው። ይህ ምንም deny የሚደረግ ነገር አለ፣ ብዙ ብዙ ማለት ነው። ግን ምንድን ነው እምነታችሁን እንደምትወዱ ሁሉ ደግሞ ገብታችሁ ኦርቶዶክስ ነን ብላችሁ ስትናገሩ ለሚጠየቀው ጥያቄ መልስ መስጠት ማትችሉ ከሆነ፣ ለሚነሳው መረጃ like backup ማድረግ የማትችሉ ከሆነ still ማንን ነው እያሰደባችሁ ያላችሁት? በአንድም በሌላም በኩል ቤተክርስቲያኒቷን ነው የምታሰድቧት። ለምን እዛ ጋር ቁጭ ብሎ የሚመለከት ኦርቶዶክሳዊ ገብታችሁ ስታወሩ okay የሆነ ነገር ቢያቅ ነው ብለው ነው የሚያስቡት። ነገር ግን እኛ ገብተን ልክ ያልሆነ ነገር ስናወራ አንዳንዴ ከጀርባ ያለውንም audience ብናስብ ነው። ሀብትሽ እንደተናገረው እሱ ራሱ እንግዲህ ብዙ experience ኖሮት አይደለም እነሱ ቤት ምን አለ በቃ መሰሪ ናቸው። በቃ ባህሪያቸው ራሱ የሆነ ነጥብ ለማስጣል የሆነ እንትን ለማለት እንደዚህ አይነት ነገር ነው እና የሚያራምዱት። ይሄን ባህሪያቸውን ያው ሀብትሽ maybe ብዙ ጊዜ እዚህ ቲክቶክ platform ላይም ስላልቆየ ሊሆን ይችላል። እኛ ባህሪያቸውን እናውቀዋለን እና ከዛ አንጻር ነው ሀብትሽዬ፣ እኛ ኦርቶዶክሳዊ ወንድሞችና እህቶችን ብዙ ኦርቶዶክሳዊ ወንድሞችና እህቶች እዚህ ቲክቶክ ላይ ያሉ፣ ከአሁን በኋላ አብረን እንማማራለን። ጌታ በረዳና ባገዘን ቁጥር አንተም አትጥፋ፣ እኛ ቤት እየገባ live ያለህንም ጥያቄ ቢኖር ለወንድሞች አቅርብ። Okay፣ የሆነ እነሱ ቀኑን ሙሉ እየተሳደቡ ቢሉ ምን ቢሉ ሰው አሁን ነቅቷል። ይሄ እነሱ ድራማ፣ ስድብ፣ እንደዚህ እንደዚህ አይነት ነገሮች by the way ያለፈበት የከሸፈበት ነገር ነው። የሚሰሩት ፖለቲካ ምናምን ነገር ሰው understand አድርጓል። ሰው elevate አድርጓል። Mindset ኡ ራሱ ሰው በጣም ከፍ ብሏል። እና እነሱ ጋር የሚሰራው ድራማ ከአሁን በኋላ የትኛውም ኦርቶዶክሳዊ እነሱ ለሚሰሩ ድራማ ወይ ኦርቶዶክስ እንዲህ ናት እንዲህ እነ እንትና እንዲህ አሉ ብሎ ቀርቷል እሱ ነገር።
ጥያቄ ጠይቆሃል። ከዛ እንድትሳሳት ካደረጉ በኋላ ይሄው እንደዚህ አለ ብለው የሆነ corner ላይ ያስቀምጠዋል ማለት ነው። ሀብታሙ ያለው ትባላለህ። ከዛ ደግሞ አንድ ኦርቶዶክስ እንደዚህ ተከራከሩ ይለዋል። እና እንንቃና እንማር። እነሱን ትተን ለመማር ስላልሆነ እነሱ፣ እኛ ግን እዚህ ቁጭ ብለን ከወንድሞቻችን ጋር እየተማርን እውቀታችን ብናሰፋ ራሳችን እናድናለን፣ ሌሎችንም እንጠቅማለን ለማለት ነው። አስተምራችሁኛል፣ እግዚአብሔር ይስጥልኝ። እንግዲህ ካሁን በኋላ የምታረማለሁ ለማለት ነው። በርቱ።
እግዚአብሔር ያክብርልን ሀብትሽ፣ እግዚአብሔር ካንተ ጋር ይሁን። ያው እኛም follow back አድርገናል፣ እኔም አድርጌያለሁ፣ ወንድሞችም ያደርገዋል ብዬ አስባለሁ። ያው ያሉትን ነገሮች እንዳልኩ ነው፣ በስርዓት እዚሁ መማማር እንችላለን። By the way አንድ አቡዬ አሁን ከርዕሱ ጋር ራሱ በሚገናኝ አሁን ሀብትሽ አንድ ነገር ሲያወራ ለምን ይመስላል ሁሌ የቤተክርስቲያን ትምህርት የሚነሳው የሚለውን ነገር ጥያቄ ምልክቱ ስከት ትምህርት እነሱ ጋር በድፍረት ሊነሳ ይችላል። ትምህርት ከተነሳ እነዚህ አብሮ live የሚገቡት ሰዎች ቁጥራቸው ይቀንሳል። ተሰብስቦ የሚገቡት ሰዎች አሁን አምስት ስድስት ሆኖ live የሚገቡት ሰዎች ምን ይሆናል ማለት ነው? ቁጥራቸው ይቀንሳል። ለምን? አብሮ live የሚገቡት ሰዎች ራሱ በመሰረታዊ የክርስትና ትምህርት የሚባሉት ላይ በጣም ልዩነት ስላላቸው፣ okay፣ በመሰረታዊ የክርስትና ትምህርት ራሱ በጣም ልዩነት ስላላቸው ነው። እና ለዛ ነው ሁሌ የቤተክርስቲያን የሆነ ነገር እያነሱ አሁን ሀብትሽ እንዳለው ራሱ እኔ ሁሌ እዛ ስሄድ አለ ገድል አስነብባቸውና አለ ከመጀመሪያው እስከ መጨረሻው አንብቡላቸውና ቃለ ሕይወት ያሰማልን ብዬ እወጣለሁ አለ። ይመችህ ሀብትሽ፣ ይሄ mood ተመችቶኛል። ደስ ደስ የሚል አካሄድ ነው እና እግዚአብሔር ከአንተ ጋር ይሁን። ብዙ ነገሮችን እንማማራለን ብዬ አስባለሁ። ሄሉ የምታሳይን ቪዲዮ ካለ ላተልቅሽ maybe።
ጋዲ።
ወይ ናቲ ቀጥል። እሺ።
አይ no፣ መቀጠል ሳይሆን ያው ወንድማችን ሀብትሽ በርታ። በነገራችን ላይ አሁን የተናገርከው ይሄ ሰው እንዳይቀንስባቸው የሚለው ነገር አንደኛ ያው theologian የተባሉትን አይተናል።
Christology ላይ እንትን የሚሉት ሰው እንዳይቀንስባቸውም ነው። ከጄቲቪ ምናምን ለቃቅመው እንዲያዝናናቸው ይሁን I don't know የሚያመጡት። እና ብዙ ኦርቶዶክሶች ግን ያው ቅዱሳን ለምን ተነኩ አይነት ነገር በሚመስል ቅናት ሲገቡ እናያለን። እና እነዚህ ቅዱሳን አንድ ነገር ማወቅ ያለባችሁ መሰደብ አይደለም፣ ተገድለዋል። Okay፣ ሰማዕትነትን የተቀበሉ ናቸው እና ምንም አይግረማችሁ። Okay፣ በህይወት ራሱ ቢኖሩ ከመግደል ወደኋላ የማይሉ ስለሆነ anyways እንደዚህ አይነት ነገር ስታዩ እንደተባለው ጥንቃቄ ማድረግ እና አንዳንድ የምንጠቀምባቸው ነገሮች አሉ አደለ? ቤት ውስጥም ለምሳሌ ማበጠሪያና ማንኪያ ይለያያል አደለ? ማበጠሪያ መብያ ሊሆን አይችልም። በቃ ስለዚህ የክርክር ወይም ደግሞ የመከራከሪያ መጽሐፍቶች ካልሆኑ በቃ እለፏቸው። እናንተ በቅታችሁ ጎበዝ ሆናችሁ አሁን ለምሳሌ አርዮስ አርዮስ ሲባል በጣም ዛሬ ሙሉ ቀን ሰምታችኋል፣ ቅድም የተነሳው ነገር እና
መጨረሻ ላይ አላገኘሻትም መሰለኝ እንጂ አማን ፕሮድካስት አሁን ያለው ልሳን እንደማያምን ተናግሯል።
ደስ የሚል
አማን ሻሎም አሁን ያለው ልሳን እንደማያምን ተናግሯል።
ይበቃል። አንተ ሰውዬ ተው እንጂ።
አዎ no፣ አይ ለመጠቆም ያህል ነው እንድታካትተው ለሌላ ጊዜ እና በጣም ገራሚ ነበር።
አይ እዮባ፣ እሷ Officially የሚታወቁ እንጂ የቲክቶክ
እግዜር ይስጥልን።
አንዴ
አርበኞቹን አይደለም። እነዚህ በአስተማሪዎች ደረጃ ነው የሰራችው እና ምክንያታዊ ነች። እነዚህ የቲክቶክ አርበኞች ዝም ብለው ተነስተው የሚያወሩ ሰዎች ናቸው።
ስማ ዮሐን፣
እነዚህ ግን church ያላቸው ሰዎች ናቸው። ባለ church ኦቹም ነው እና አሪፍ ስራ ነው እውነት።
አንዴ እስቲ ያው ሁላችሁም 1200 ሰው አለ። ሮምን በደንብ appreciate አድርጓት እና well done በሏት እስቲ። We need to appreciate them by the way እና follow አድርጓት። Follow ያላደረጋችኋት እዚህ guest ላይ ያለች follow አድርጓት፣ appreciate አድርጓት። እና ሮምዬ በጣም ጸዴ ስራ ነው። እመቤቴን እናንተ የምትሰሩት ስራ ቀላል ስራ አይደለም። በጣም ጸዴ ስራ ነው። ያው አገልግሎታችሁ በጣም ከባድ ነው። መቼስ እኔ አሁን video editing ላይ በዚህ ደረጃ knowledge ያለኝ ሰው አይደለሁም፣ ግን እንደዚህ አይነት ስራ ላይ የሚሰሩ ሰዎች እያንዳንዱ ቪዲዮ እየተከታተሉ፣ እየፈለጉ፣ ፋይል እየያዙ፣ ምን እያሉ ምናምን ነገር ሁሉንም ነገር ከዛ እያስታወሱ ማን ምን አለ ምን እያንዳንዱ ነገር መስራት ምን ያህል እንቅልፍ እንደሚያሳጣ፣ ቁጭ ብሎ record ማድረግ ምን ያህል አድካሚ እንደሆነ በእውነት እንደው ጌታ ነው የሚያውቀውና ሮምም ሄሉም ሁላችሁ ስለምትሰሩት ስራ እግዚአብሔር አምላክ መልካሙን ዋጋ ይክፈላችሁ። ቀላል የማይባል ስራ ነው የምትሰሩት። በደንብ comment ላይ እስኪ appreciate አድርጓቸው። ሄሉንም ሮምንም ሁሉንም በደንብ appreciate አድርጓቸው። በጣም ጸዴ ስራ ነው። እመቤቴን follow አድርጓት ባካችሁ። 1100 ሰው አለ። Follow አድርጓት። Follow ያላደረጋችኋት እዚህ ጋር የምትከታተሉ ወንድሞች እናቶች ትእዛዝ ከበላይ ነው። Follow አድርጓት። Okay፣ ሁላችሁ follow አድርጓት። አቡሻ የምትለው ነገር አለ?
በጣም ደስ የሚል ማለትም በቃ ይሄ briefly የቀረበ የለም፣ ይሄ the law of non contradiction የሚባል ነገር አለና በሰው በአመክንዮ ራሱ A A ነው A B አይደለም የሚለው ሁለቱም እኩል እውነት ሊሆን አይችልም። Mutually exclusive ነው። እነሱ ጋር ያለው ትምህርት እንግዲህ እንደዚህ ነው። Must አንዱ ውሸት መሆን አለበት። አሁን በእያንዳንዱ ትምህርት ዙሪያ የተሰጠውን ተቃራኒ ትምህርት በደንብ ቪዲዮ ላይ ተመልክታችኋል ብዬ አስባለሁ። እና መንፈስ ቅዱስ ግን የሚገርማችሁ ነገር መንፈስ ቅዱስ እነዚህን ሁለት ተቃራኒ ትምህርቶች ሊያስተምር አይችልም፣ በሃይማኖት ዙሪያ ስታዩት ማለት ነው። እና በጣም ደስ የሚሉ እነዚህ ልጆች በእውነት ቪዲዮዎቻቸው በጣም በጣም እንትናቸውን inconsistency ያቸውን እንትን ይላል፣ ወጥነት እንደሌላቸው በጣም ያየነው በእነሱ ቪዲዮ ነው። እና በጣም ደስ የሚለው ለማበረታታት ነው። ቅድም ግን
ይደገም የምትሉ አንድ ቁጥርን ጻፉ። ቪዲዮ ይደገም የምትሉ comment ላይ እስኪ አንድ ቁጥርን ጻፉ። አቡ ይደገም።
ላይ በነገራችን ላይ አሁን በቪዲዮ ላይ ያየነው ሁሉም መምህራን መጽሐፍ ቅዱስ ብቻ ትምህርታችን በመጽሐፍ ቅዱስ ነው የሚመዘነው ብሎ ነው የሚያምኑት።
ስማ የሆነ ቁርአንማ አይጠፋም መሀል ላይ እንዴ! እንዴ!
ኦ፣ እና አሁን ይህንንም አይተን ፕሮቴስታንቱ ሚዛኑ መጽሐፍ ቅዱስ ነው ማለት ይቻላል አይደለም?
እስቲ ይደገም የምትሉ ቀጥል አቡ ይቀጥል።
እኛ ክርስቲያኖች ፕሮቴስታንቶች ራሱ እዚህ ውስጥ ያላችሁ ይህንንም አይታችሁ የፕሮቴስታንቲዝም መመዘኛ መጽሐፍ ቅዱስ ነው ትላላችሁ አይደለም? የአጠቃላይ ፕሮቴስታንት የእናንተ መመዘኛ የእናንተ የእውቀት ደረጃ ነው። እውነት ለመናገር እዚህ ውስጥ ያላችሁ ፕሮቴስታንትና ያው ሁሉም ይደገም እያሉ ነው። ሰውነት ገቡ።
እኔ አሁን ያላት ቁርአን ሳይኖረው አይቀርም የሚለው by the way ሙስሊሞች ቢያንስ መጽሐፍ ቅዱስ ላይ የሚያነሱት ጥያቄ ማለት ነው ቢያንስ consistency አለው ማለት አህመድ በአሕመድ ዲዳት ሲነሳ የነበረ ጥያቄ still ሳይለቅ ምንም ሳይለውጡ still አሁንም ይጠይቃሉ።
ቁርአን
Bro ግን ትናንት የተናገረው ዛሬ መድገም አቅቷቸዋልና ኧረ ከባድ ነው ኡስታዝ።
ራስሽ መቀጠል የምትችይ ከሆነ ሮምዬ ቀጥይ እስቲ። የቪዲዮ ባለቤት ራሷ ታሳይ። ከፍተሽ ማሳየት የምትችይ ከሆነ፣ ማትችይ ከሆነ አንተሽ ማሳየት ይችላል።
አትችልም። እኔ ላሳይላት በቃ አይካንት ብላለች ከስር።
Okay.
እሺ ይኸው እኔ
አይምሰል አይምሰል። ሮሚ በጣም እግዚአብሔር ይስጥልን፣ በእውነት እናመሰግናለን። ሄሉ እግዚአብሔር ይስጥልን፣ እናመሰግናለን። አዲስ ማለዳ ሁላችሁንም እንደዚህ ቀላል ነገር አይደለም። እኔ አሁን አንዳንድ ቪዲዮዎች አሉኝ፣ ትንሽዬ ቪዲዮ ነው ያለኝ እንዲ የያዝኳቸው ማለት ነው። ቪዲዮ ሰራበታለሁ ብዬ ግን እረሳዋለሁ። እንደው እያስታወሱ እያንዳንዱን ነገር ከአንዱ እያገናኙ ማምጣት ራሱ ቀላል ነገር አይደለም እና ጊዜም ብዙ ነገር ይወስዳል። ይሄ ትልቅ መስዋዕትነት ነው እና የምር እግዚአብሔር ይስጥልን፣ እናመሰግናለን። ሁላችሁም አበረታቷቸው። እሺ።
ተፖስቷል እንዴ? ተፖስቷል ቪዲዮ Post ተደርጓል።
Forward አድርጌልሃለሁ ኢዮቤ። አንተ አይ አልተደረገም፣ direct የተላከ ነው። Forward አድርጌልሃለሁ። አንተ ጠዋት ሰዓቱን ጠብቅና የምትጨምርበትን ነገር ጨምረህ post አድርገው።
እሺ።
ይሄ ፖስታል ግድ ነው፣ መሰረታዊ ነገር ነው እና ሲፖስትም ሮምን በራሷ page I think post ማድረጉ አይቀርም እና በደንብ copy link share መደረግ ይኖርበታል። የሚኖርበት ቪዲዮ ነው። መቼስ ለሌሎች ወንድሞች እናቶች አይነገራቸውም። ስለምታደርጉት አገልግሎት በሙሉ እግዚአብሔር አምላክ መልካሙን ዋጋ ይክፈላችሁ። የጽዮን ደጆች ምንድን ነው የሚጽፈው? ኢየሱስ ክርስቶስን በስጋ እንደመጣ የማይታመን መንፈስ ሁሉ ከእግዚአብሔር አይደለም፣ ይህም የክርስቶስ ተቃዋሚ መንፈስ ነው። የጽዮን ደጆች ምንድን ነው? አሁን ከተነሳው Okay
አይ መንፈስ ነው ለሚሉትን ነው። መንፈስ ነው ለሚሉትን ነው።
መንፈስ ነው
I think እንደዛ።
My bad. My bad. እነዚህ ሁሉ እዮባ ሊሰመርበት የሚገባው ነገር by the way እንደ ተራ ነገር አይደለም። አሁን የሆኑ ግለሰቦች ምናምን ነገር just መምህር ብቻ አይደለም እያለ ያለው። አሁን ዮሐዴ መምህራን ናቸው እንዳትል የ council ኡ አባላት ናቸው አይደል?
ያ የ council ኡማ አባላት ናቸው። እዛ council ላይ church
የ church መሪ ናቸው። የ church አንድ church መስርተው የሚመሩም ጭምር ናቸው። የየራሳቸው church አላቸው።
Yeah, በጣም አስቸጋሪ ነው። በጣም አስቸጋሪ ነው። የሚሰሙ ፕሮቴስታንቶች እንግዲህ የራሳቸው ይመልከት እንግዲህ ያው ምን አይነት ህብረት ውስጥ እንዳሉ።
እነዚህ ደግሞ ጋዲ ህብረቱ ውስጥ ያሉት ናቸው። ለዛ ነው by the way ቅድምም by the way በጥምቀትም እዚህ እንዲህ እንደው ሙሉን ታስገባ ቢባል by the way ከዚህ ከቲክቶክም አይጠፋም። ግን እሷ council ኡ ላይ የምርም authority ያላቸው ህብረትም ያላቸው የሚባሉ አካላትን ነው በትምህርቶቻቸው ራሱ አስገብታ የሰራችው እና አለማድነቅ አይቻልም። By the way ሮምን እኛ አንድ ቪዲዮ እንኳን ለማግኘት my goodness እንዴት እንደሚሆን አታውቁም። እና ይህን ሁሉ ቪዲዮ within minutes ደግሞ እኔ
በጣም እዚሁ ሆነን ከባድ ነው።
እንዲህ
የገባ ሰው አለ እናናግረው። ሮምን follow እያደረጋችሁ እሺ፣ እንዳይረሳ።
ዝም አላችሁ ወይስ
እንዴ እኔ ጋም እኮ የተቋረጠ መሰለኝ።
ኢዮቤ ነው?
ማን የገባ ሰው አለ?
ኢዮቤ።
ማን ነው?
Okay ሊዲያ ፈቃደ የሚል ሊዲያ እንኳን እንዳለሳሳት እየፈራሁ ነው። ደህና መጣሽ ሊዲያ ነው የሚለው።
ወንድ ነው ጋዲ።
አይ፣ እንኳን ደህና መጣሽ ሊዲያ ብሎ ወንድ ነው። እሺ፣ እንኳን ደህና መጣ ወንድማችን።
እንኳን ደህና ቆያችሁኝ፣ ደህና መሻችሁ።
እግዚአብሔር ይመስገን። ከየት ቤተ እምነት ነው ወንድማችን?
ቤተ እምነት እንኳን የለኝም። አሁን በአየሁት ቪዲዮ ላይ እና ባነሳችሁት ሀሳብ ላይ ሀሳብ ለመስጠት እና ጥያቄም ለመጠየቅ
ይቅርታ ይቅርታ አርግልኝ ይቅርታ አርግልኝ እና ቤተ እምነት የለኝም። ከዚህ በፊትም I think አውርተናል እና ቤተ እምነት ከሌለ ልዩነት የሚለው አንተ ጋር ሲጀመር ሊወራ አይችልም። ምክንያቱም ከማንም ጋር አንድም ስላልሆንክ ማለት ነው።
እና ሀሳብ የምትሰጥበት ምንም ምክንያት ያለም አይመስለኝም። So በቤተ እምነት ወይም በ doctrine ታቅፈ መምጣት አለብህ እና የግሌ የሚባል እምነት ፕሮቴስታንት ውስጥ እንጂ እኛ እንደ ሀሳብ ለማስተናገድ ራሱ እንቸገራለን። ማንም ተኝቶ ሲነሳ የፈጠረውን እምነት ይዞ መጥቶ በምን ሚዛን ልናናግረው ነው? መጽሐፍ ቅዱስን ሲፈልግ ይቀበላል፣ ሲፈልግ አይቀበልም። So የአንተ ሀሳብ ምንም አስፈላጊነት ሁሉ አይታየኝም። እኔ ግልጽ ነው ያወራሁት።
እሺ። ግልጽ ነው ኢዮባ።
ያ እንደው አንድ ጥቆማ ልስጥህና profile ላይ ያደረግከው profile ህ የአንድ ሰው እንደሆነ አውቃለሁ።
ብቻ
እዛ ቤት ሄደ ይህን አስተያየት ብትሰጠው ደግሞ የበለጠ ቦታውን ያገኛል ብዬ አስባለሁ። ምንፍቅናዎችን ያሳየ ነው።
በትክክል አስወጥቶኝ
ለምንፍቅናዎቹ ምላሽ መስጠት እኛ እንደ ክርስቲያን የክርስትና ሚዛን ስላለን እሱን ሰጠን። አንተ ግን ምን ብለህ ልትሰጥ ነው? ተሳስተዋል ካልክ አንተ ራሱ ኬት አመጣኸው? ልክ ናቸው ካልክ አንተስ ኬት አመጣኸው? ስለዚህ አንተ ምንም አይነት እንዲህ
እንዳልከው ነው። እንደዚህ የሚያራግቡ ሰዎች ትንሽ ያው ትንሽ አውቀናል የሚሉ ሰዎችም አሁን ትንሽ ችግር ነው። አንዳንዴ ትንሽ እውቀት የአሪዮስ በእርግጥ የአሪዮስ ትምህርት በእርግጥ በዚህ ደረጃ እውቀት የሚያስፈልገውም ነገር አይደለም። ግን የአንዳንድ ሰዎች ትምህርት ምንም understand ካለማድረግ የሚመጣም ነገር ነው እና እንደተባለው ደግሞ ያው politics ኡን ለመስራት የሚያራግቡ ሰዎች ናቸው። እና ቅድም እንደተባለው በድጋሚ አሁንም እኛም የቤተክርስቲያን ልጆች እንደመሆናችን ክርስቶስን ፍጡር በደፈናው ፍጡር ነው ብለን አንናገርም በተአምር። ይሄ የአሪዮስ ትምህርት ነው በድጋሚ okay። ነገር ግን እኛም ያለው ምንድነው በስጋው ተብሎ ሊነገር ይችላል የሚለውን ሀሳብ ነው ያስቀመጠው። እዚህ ላይ ሊሰመርበት ይገባል። ኦርቶ ክርስቶስ የምትለው ነገር ካለ።
ትንሽ የዮሐዴ ሀሳብ ላይ ለመጨመር ነው። ምንድን ነው ያው አሪዮስ ያለው ወልድ ፍጡር በመለኮቱ ከአብ ያንሳል የሚል ነገር ነው ያስቀመጠው እና የሃይማኖት ጸሎቱ ላይ አይታችሁ ከሆነ በባህሪው ከአብ ጋር እኩል የሆነ የሚለው ሆሞሲዮስ ተብሎ ነው የተገለጠው። ምን ማለት ነው? The same substance but not identical። The Son is the same substance but not identical ምን ማለት ነው? The same substance ነው፣ ልክ እንደ አብ ሁሉ the same substance ነው ማለት ለምሳሌ ሁለት ነገሮች ሁለት ወይ የሙዝ ፍሬ አንስታችሁ ብታዩ substance ኡ አንድ ነው፣ ግን identical አይደለም። Identical አይደለም፣ ሁለቱ identical አይባልም። Substance ኣቸው ግን አንድ ነው ለማለት ሆሞሲዮስ የሚለውን ነገር እዛ ላይ ተጠቅመውታል ማለት ነው። ስለዚህ ፍጡር ወፈጣሪ የሚለው እዛ አካባቢ ላይ ያለው ከቃል አንጻር የተነገረ እንጂ ስጋን ከመዋሃዱ አንጻር የተነገረ አይደለም ለማለት ነው። Plus ኬልቄዶን አካባቢ ላይ ያለው uncreated ነው created ነው የክርስቶስ nature የሚለው ነገር ከስጋው አንጻር ብቻ የተነገረ ነው። በነገራችን ላይ ምን ማለት ነው? Oriental ኦቹ የሚሉት የቃል የ hypostatic union የተዋህዶ ዩኒየን እኔነት ወይም persona ከቃል ብቻ የመጣ ነው የሚል እምነት አለ። እኛ እዛ ጋ ያለው ደግሞ uncreated nature ነው የምትሉ ከሆነ በስጋው ሞትን በ uncreated nature የለውም የምትሉ ከሆነ እንዴት ሞተ እንዴት ተነሳ የሚል ጥያቄ ያመጣል። በነገራችን ላይ የለበሰው ስጋ ከሰማይ የመጣ አይደለም። የክርስትና እምነት የለበሰው ስጋ ቅድመ ተዋህዶ የነበረ አይደለም፣ ከሰማይም የመጣ አይደለም። ስግው በሆነ ሰዓት የተገኘ ነው። ስለዚህ ስጋው ፍጥረታዊ ነው ማለት ማንንም ሊያስደነግጥ አይችልም። ስጋው ያልተፈጠረ ነው ማለት እንደውም ስህተት ነው በጣም። ስጋው ያልተፈጠረ ነው የሚለው ስህተት ነው በጣም። ምክንያቱም ስጋው የተገኘው ወይ ከሰማይ ነው ልትል ነው ወይ ከሆነ ቦታ ነው ልትል ነው። ስለዚህ ስጋው ፍጥረታዊ ስጋ ነው ማለት ምንም ብዙም የሚያስደነግጥም ነገር የለውም። Pure የሆነ ኦርቶዶክስ ትምህርት ነውና በዚህ ግራ ባንጋባ ብዬ አስባለሁኝ። Thank you።
እንትን ነው እኮ አንዳንዴ terms of expression ም ያው እንዳልኩ ወደ ዋናው ይሄን እንትን ያው እንዳልኩ የጀመርነውም ነገር ስላለ አቡሻ እንትን አለ፣ ቴሌግራም group አለ፣ ቴሌግራም group አለ፣ ቴሌግራም user name?
ቴሌግራም አልጠቀምም ብል ይሻለኛል። ብዙም
ምንድን ነው actively የምትጠቀመው like social media? ቲክቶክ።
ፌስቡክ ምናምን።
እንዴ፣ የፌስቡክ ሰው ነህ አንተ?
ቲክቶክ።
ወጣት አይደለ እንዴ? ምንድን ነው በዚህ እድሜ ፌስቡክ?
ብለህ ነው።
የኛ ባል እና እንትን ነው አጠርተን ነገሩን ይዘነው እንመጣለን። ያው እንዳልኩ ከላይ ከላይ አንድ ሀሳብ ለመስጠት ነው እንጂ የጀመርናቸው ነገሮችም ስላሉ ያው የቤተክርስቲያኒቷን ትምህርት እንደምናወራው ሁሌም ግልጽ ነው። በመጽሐፍት በእምነት መግለጫዎች ላይ የተቀመጡ ብዙ ትምህርቶች ግልጽ ያለ ትምህርት ስላለ ግን ያው አንዳንድ ነገሮችን ለማጥራት የጀመርናቸው ነገሮች አሉ። እነሱን አጥርተን ግልጽ ያለ ነገር ይዘን እንመጣለን በሰፊው ሰውም understand እንዲያደርግ። ፌስቡክ የሽማግሌ ነው ያልኳቸው መስሏቸው አንዳንድ ሰዎች ቅር ብሏቸው ፌስቡክ ተጠቃሚዎች ፌስቡክ የወጣትም ነው ይላሉ። እና offend አትሁኑ በቀላሉ ለማለት ነው። Maybe ሄሉ ቪዲዮ ልታሳይ መሰለኝ አለ የገባሽው ላተልቀሽ ነገር አለ ብስሪ አለ እንዲ አቡ አብሮ
አለው።
መዘምር ምናምን ይችላል ወይስ?
ይችላል። ለምን አይዘምርም?
Okay, maybe ማጠቃለያ ሀሳብ መስጠት የምትችሉ
ተረስ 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 ዲያቆን ዘማሪ ብስራት።
ዮባ ዮሐዴ maybe የምትሉት ነገር ካለ ማጠቃለያ ነገር አቡም የምትሉት ነገር ካለ ዛሬ የተነሱ ሀሳብ ላይ። I think ሰዓትም 6:30 አካባቢ ስለሆነ
ቀለሉት እኮ እነ ድፊባቸው።
አይደል? አዎ በቃ።
ፈረሰ ወደቀ አሉ።
በቃ ብስሬ ግባና በመዝሙር እሱ እንትን ይበልልን፣ ከዛ በጸሎት እናሳርገዋለን።
የዛሬውን main main ነጥቦች ቅድም አንስተ ነበረና maybe በስራትም እስኪገባ ብትደግማቸው፣ በቃ ዛሬ ዋና ዋና የተያዙትን ነጥቦች፣ በቃ በዋነኛነት ዛሬ ያለውን live የተከታተላችሁ ሰዎች ልትይዙ የሚገባቸው ይህን ይህን ነጥብ ነው የሚለውን ነገር።
Okay እሺ። በዋናነት ያው መረሳት የሌለባቸው ዛሬ እንግዲህ እግዚአብሔር ፈቅዶና ወዶ ወንድሞችም እህቶችም ከቅድም ጀምሮ በደንብ ስትከታተሉ ነበር። መያዝ ያለባቸው point ኦች okay፣ ልዩነት እንደዚህ አይነት ነገሮች happen ሲያደርጉ አንደኛ ቅድም እንደተባለው ምንድን ነው መያዝ ያለበት እንትን የኦርቶዶክሳዊ mindset እና ኦርቶዶክሳዊ አስተምሮ ላይ መያዝ ያለባቸው ነገሮች ምንድን ነው? ግለሰቦች ሊሳሳቱ ይችላሉ። Okay፣ መምህራን ሊሆኑ ይችላሉ። እኛ ምዕመን ብዙ ጊዜ የምንሳሳታለን፣ የመሳሳት እድል ይኖረናል። ግን መምህራን ጳጳሳት ሊሆኑ ይችላሉ፣ ፓትሪያርኩም ሊሆኑ ይችላሉ፣ ሊሳሳቱ ይችላሉ እንደ ግለሰብ። Okay፣ ቤተክርስቲያን አትሳሳትም ብለን ስናገር ከምን አንጻር ነው? ጉባኤዋ ነው። Okay፣ ቤተክርስቲያን አትሳሳትም ብለን ስንናገር ጉባኤዋ ነው። ይህ በጣም ሁሉም ኦርቶዶክሳዊ ጭንቅላት ላይ ሊያዝ የሚገባ ነገር ነው። ሁለተኛ ልዩነቶች ቢፈጠሩ ኦርቶዶክስ ሁለት አሁን ለምሳሌ ሁለት መምህራን መካከል ኦርቶዶክስ ቤተክርስቲያን ውስጥ ያሉ ሁለት መምህራን መካከል መሰረታዊ በሚባል ትምህርት
አይ አይ አይ
መብራት ጠፍቶ ነው።
ተቋርጧል።
እኔ ጋ ብቻ ነው
ዴበራች ሲበራች okay ተመልሷል።
ተመልሷል።
እኔ ጋር ነበር።
አይ እኛ ጋር እንዲ አዎ፣ አንተ ጋር ነበር። ቀጥል ቀጥል።
እየተኛ ነው ይሉኛል። ጭራሽ stuck አድርጌ ነዋል የማይሆን ቦታ ላይ። አይ እናንተ ምን አይነት ጓደኞች ናችሁ ትላለህ። እሺ ሁለተኛው ሀሳብ መረሳት የሌለበት ነገር ምንድን ነው? ቤተክርስቲያን ውስጥ ያሉ ሁለት መምህራን okay፣ ሁለት መምህራን ልዩነት ቢኖር መሰረታዊ ትምህርት ላይ ልዩነት ቢኖር በምንድን ነው የሚዳኙት? በቅዱስ ትውፊት። ያ ትምህርት ከዛ በፊት ቤተክርስቲያን ውስጥ በአባቶች ዘንድ ያ ትምህርት ተሰጥቶ ነበር። በመጽሐፍ ቅዱስ ይታወቃል ወይ? በቤተክርስቲያን አባቶች ዘንድ ይታወቃል ወይ? ቤተክርስቲያኒቷ ደግሞ የእምነት መግለጫ ሃይማኖትን ይገልጹልኛል ብላ ያስቀመጠቻቸው መጽሐፍቶች አሉ። በነዛ መጽሐፍቶች ውስጥ ትምህርቱ ይታወቃል ወይ የሚለው ነገር በጣም መሰረታዊ ነገር ነው። በዛ ነው የሚዳኘው። Okay፣ ቅዱስ ትውፊት የሚባለው ነገር መረሳት የለበትም። ሶስተኛ እነዚህ መምህራንም ደግሞ okay አሁን እንትና ይወገዛል፣ አንድ ሰው የሆነ ለየት ያለ ትምህርት ወር ትክክለኛ የቤተክርስቲያንን ትምህርት ስላላስተማር ይወገዛል የሚባል ነገር የለም። በቤተክርስቲያናችን አካሄድ አለ፣ ስርዓት አለ። እርሱም ምንድን ነው? ይመከራል። ትክክለኛው ትምህርት እንደዚህ ነው። Okay ይህንን ትምህርት ተውና ትክክለኛውን የቤተክርስቲያን ትምህርት አስተምር ተብሎ ይነገረዋል። ስለዚህ ምንድነው ልዩነት ራሱ ቢኖር ወደ ማን ነው የሚቀርበው? ወደ ቤተክርስቲያን ይቀርብና ቤተክርስቲያን ናት ውሳኔ የምትሰጠው፣ final decision የምትሰጠው ጉባኤዋ ናት። Okay የሊቃውንቱ ጉባኤ አለ፣ ጉባኤው ነው final decision የሚሰጠው። ጉባኤውም ደግሞ ያው ብዙ ነገሮችን አይቶ ነው የአባቶችን ትምህርት አጥንቶ ከመረመረ በኋላ እንደዚህ አይነት ውሳኔ የሚሰጠው። ሌላው ዛሬ በጣም የያዝነው ነገር እኛ okay አንድ መዋቅር ውስጥ ሆነን ግለሰቦች ሁለት ግለሰቦች ቤተክርስቲያን ውስጥ ያሉ ሁለት ብልቶች ናቸው፣ የአስተምሮ ልዩነት ሁለት የተለያየ ideology አለ ብለን እየተናገርን ያለው፣ ሌሎች ከቤተክርስቲያን ውጭ ያሉ ሰዎች ልዩነት አላቸው ስንል official document ይዘን ነው። ቅድምም ብዬ ነበር እንዳትረሱ አንድ ነገር በቤተክርስቲያን ውስጥ አቡም ቅድም አጽንኦት ሰጥቶ ድጋሚ ተናግሮታል። በቤተክርስቲያን ውስጥ ሁለት በተለይ ሃይማኖት ነገሮች ላይ ዶግማ የሚባሉ መሰረታዊ የክርስትና አስተምህሮ ነገር ቤተክርስቲያን ላይ ሁለት የተለያዩ ትምህርቶች በ document ደረጃ አይኖሩም።
ምንም ውል በሌለው መልኩ የሚጓዝ ስለሆነ plus ደግሞ ወደ ቤተክርስቲያን ለመምጣት ጴንጤን መስደብ ወይም ጴንጤ ልክ አይደለም ማለት guest ላይ ገብቶ አይጠበቅበትም። ልክ አለመሆኑን ካመነ የኦርቶዶክስ ትምህርትን መረዳት ከፈለገ በውስጥ ሊያናግረን ይችላል። ግን የገባሁት ጴንጤዎች እንደተሳሳቱ ለማሳየት ነው። አቡ ጋደም እንዳለ አይተናል። ለማንኛውም እና ምንድነው ጴንጤዎች እንደተሳሳቱ ለመናገር ነው አለ። እሺ እና ምን ይሁን አይደለም። ስለዚህ የኦርቶዶክስን ትምህርት መረዳት ከፈለገ በውስጥ አናግረኝ ብየዋለሁ። አይ ያንተ አልተመቸኝም ካለ ደግሞ ወንድሞችን አናግር።
የኢዮባ ነው የሚቆራረጠው ወይስ የኔ ነው?
የዮባ
ትምህርት ፈልጎ የመጣ ያስታውቃል። ተቆራረጥ ሁላችንም ጋር ነው እንደ ኔትወርኩ ልክ ያለው ነው ዛሬ እ? ይሰማል።
አንተ ጋር ቀይ እያበራ ነው ዮባ። እስኪ አንተ ጋር
እኔ ጋ አሁንስ አይሰማም? አሁን
አሁን መጥተሃል፣ አሁን መጥተሃል፣ መጥተሃል አሁን።
ኔትወርኩ ዛሬ ልክ አይደለም በጣም። እና እውነትን የፈለገ ሰው ያስታውቃል። እና እውነትን ከፈለገ በሩ ክፍት መሆኑን አሳይተናል። በተረፈ ግን ያላቻ ጋብቻ የሚመስል ነገር እኔ አይመቸኝም፣ ይቅርታ አድርጉልኝና እንደ ጴንጤን እየተሳደበ ኦርቶዶክስ እንዲወደው አይነት ነገር መሆን የለበትም። ወይም ጴንጤ ተሳስቷል ብሎ ስላራገበ እንወደዋለን ማለት አይደለም። ትምህርታችንን ከወደደ ይምጣ፣ በራችን ክፍት ነው። ወንድሞችን ማናገር ይችላል፣ ሌላም ሰው ቢሆን ማለት ነው። እና ከዛ አንጻር ነው እና ቤተ እምነት ሳይኖረው መጥቶ አብሮ ተሰልፎ ሚዛን በሌለው ነገር እንዲያወራ ያን ያህል አስፈላጊም ስላልነበረ ነው። እና ያልተረዳችሁ ወንድሞችና እህቶቼ በዚህ መልኩ እንድትረዱ ለማለት ነው። እግዚአብሔር ይስጥልኝ።
Okay፣ በጣም ጥሩ ዮባ። አንድ ነገር maybe ከመውጣት ጸሎት ከመደረጉ በፊት አንድ ነገር ማለት የምፈልገው እዚህ ጋር 700 ምናምን ሰው ይታየኛል። በእርግጠኝነት የመዝሙር ሰዓት ላይ የሚቆዩት ብዙ ኦርቶዶክሳውያን ናቸው። እዚህ ጋር የቀራችሁት አሁን ተማምረናል አይደል? ብዙ ነገር ተማምረናል። ብዙ የያዝናቸው ነገሮች አሉ። አሁን ይሄ በቃ intentionally negative energy የሚረጩ ሰዎች ጋር እንደዚህ አይነት ቤቶች ባትገቡ፣ okay፣ ይህንን ቃል ግቡ። Okay፣ እዚህ ኢትዮጵያ ያላችሁ already በእርግጥ ሰዓቱም ሌሊት ሆኗል። ለስምንት ለሰባት ምናምን ጉዳይ ሆኗል። ብዙዎቻችሁ ወደ እንቅልፍ የሚሄድ እድላችሁ ከፍተኛ ነው። ሌላ ቦታ intentionally የሆኑ የሆኑ ሰዎችን misrepresent እያደረጉ negative energy የሚረጭበት ቦታ ላይ እንዳትገቡ። Okay፣ አደራችሁ። ውጭ ያላችሁ ወንድሞች እናቶችም አደራችሁ፣ ለእናንተ እናገራለሁ። ለምንድን ነው እናንተ ጋር ቀን ስለሚሆን most probably ወይ ቀን ወይ ገና 12 ሰዓት 1 ሰዓት ላይ ምናምን ስለሚሆን በቃ የተማራችሁት ነገር አለ። የተማራችሁትን ትምህርት ይዛችሁ okay፣ የምታደርጉት ሌላ ስራ አለ። ከ family ጋር hangout ማድረግ ሊሆን ይችላል፣ ምን ሊሆን ይችላል እና ሌላ ቤት እንዳትገቡ። Okay፣ ሌላ ቤት እንዳትገቡ። አሁንም ደግሞ እኔ እንደው አንዳንድ ወንድሞች አሁን እዚህ ላይም እያየሁ ነበር comment ሲጽፉ አንዳንድ ወንድሞች እዛ ቤት የነበሩ text screenshot እያደረጉ የሚልኩልኝ ወንድሞች እናቶች ስላሉ ነው። Okay፣ ቤተክርስቲያኒቷን represent ማድረግ የማትችሉ ከሆነ፣ ትምህርቷን defend ማድረግ የማትችሉ ከሆነ አትግቡ። በቃ okay። ምን ስንት ጊዜ እንናገር? አንዳንዴ እኮ ብትሰሙስ። አሁን እኛ ተሽለን አይደለም ከእናንተ፣ okay፣ ተሽለን ሳይሆን ትምህርቷን ግን represent ማድረግ የማትችሉ ከሆነ አንዳንድ አሁን ወንድሞች ጭራሽ ምን እያሉ ነው ገብተው record እየተደረገ እየተላከልኝ ነው እና እንዴ ጭራሽ ሰውነቱን በቃ almost ትቷል አይነት ትምህርት ገብተው የኦርቶዶክስ ትምህርት ነው እያሉ ይናገራሉ። እባካችሁን አንዳንዴ እባካችሁ እና ይሄ ስንት ወንድሞች ስንት የሚለፉበትን ነገር እዛ እየሄዳችሁ በዜሮ ባታባዙ። ኦርቶዶክስ እንዲህ ነው የምታምነው እንዲህ ነው እናንተ በምትሉት ነገር ሰዎች ቢሰናከሉስ እና ለሌሎችም እናስብ። Guest ባይገቡ አይደለም እንዳትገቡ፣ በቃ guest መግባት ያለ መግባት ጉዳይ አይደለም፣ እንዳትገቡ በተቻላችሁ መጠን የታናሽ ወንድማችሁን ምክር የምትሰሙ ከሆነ እንዳትገቡ። Okay፣ የታናሽ ወንድማችሁን ምክር የምትሰሙ ከሆነ እንዳትገቡ። በቃ የተማራችሁት ነገር አለ፣ ዛሬ የተማርነው ነገር አለ፣ እሱን ያዙት፣ አሰላስሉት። ሌሎች interact ሰንበት ስለሆነ ሌሎች interact የምታደርጓቸው ሰዎች ካሉ፣ okay፣ ሰዎች ካሉ ለሌሎች ደግሞ ዛሬ ያገኛችሁትን ትምህርት ለ family member ሊሆን ይችላል share እያደረጋችሁ ሰንበት ነው እናንተ በምታሳልፉበት መልኩ አሳልፉ። Okay፣ ቀኑን በዛ መልኩ ብታሳልፉ መልካም ነው እና ይሄ negative energy ምንም የተማራችሁትን ነገር የማይጠቅማችሁ ቦታ ሄዳችሁ ምንድን ነው የሚባለው? ከዝንብ ማር አይጠበቅም የሚባል አባባል አለና የማይጠቅም ቦታ ሄዳችሁ energy ያችሁን spoil ከምታደርጉ በቃ ከጨረስን በኋላ live ን ትምህርታችሁን ይዛችሁ ወደምትሄዱበት ቦታ መሄድ። Okay፣ ቃል ተግባብተናል አይደል? እስቲ comment ላይ ያሳውቁ።
እኔ እንጃ።
ኧረ አንተ ሰውዬ
ቅሬታውን ታች ሲጨርስ ብዬ ነው። አሁን ቅሬታ
ተቸገርን እኮ እንደው ቀራልኝ እዮባ ቀራልኝ ነገር ካለ በዚህ ምሽት አይገኝም እንጂ እሱን ጠጣልልህ ነበር። አንተ የዋድ የተባለ አረ የዋድ ቆይ እስቲ ያውራበት ልጁ እንዳታስወርደው የዋድ የምሬን ነው። Moderator ስልጣን ነው ማነሳብህ። ቀጥል እዮባ።
ይሄ ፔስታል በሱቅ ሚዛን የሚመዘን ልጅ እንዲያስቸግረን።
ቆይ በሉ በቃ በሉ በሉ፣ ሰላም ሰላም ደሩ። እናንተ የተመታችሁ እናትዬ ሰላም ደሩ። ብስሬ አንተ ሻለህ።
ደህና ደሩ፣ ደህና ደሩ ጋድዬ፣ ደህና ደሩ። ዝማሬ መላእክትን ያሰማልን ወንድማችን፣ እደሩልኝ።